ወገኖች ቅዱሳን፣ በዚህ በሚያስጨንቅ ጊዜ፣ መከራ በበዛበት ጊዜ፣ ፈተና በበዛበት ጊዜ፣ ግራ የሚያጋባ ነገር በበዛበት ጊዜ፣ የሚሰማው ዜና ሁሉ አሳሳቢ በሆነበት በዚህ ጊዜ የጠበቀን እግዚአብሔር፣ የረዳን እግዚአብሔር ስሙ ብሩክ ይሁን። ይባረክ የእግዚአብሔር አምላካችን ስም። እንግዲህ አያችሁ፣ በእርሱ ሕያዋን ነንና እንኖራለን እንንቀሳቀስማለን ይላል እግዚአብሔር ቃል። መኖራችን ከጌታ መልካምነት የተነሳ ነው። እንደሚሰማው ዜና፣ እንደሚወራው ወሬ፣ በምድር ላይ እየሆነ እንዳለው እንደዚህ እንደ ፈታኙ የቸነፈር ጊዜ አሁን ላይ ከያለንበት በዚህ ሁኔታ እንኳን መገናኘት አንችልም ነበር። እግዚአብሔር ስለራራልን፣ እግዚአብሔር ስለራራልን በሕይወት አለን። አሜን። ጌታ ስሙ ይባረክ። እንግዲህ ይሄን መልእክት ብዙዎች ሊሰሙት ይገባል። ይሄ አሁን ልንካፈል ያለነው መልእክት የእግዚአብሔርን ጥበቃ፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነትና ርኅራሄ ብዙዎች ሊካፈሉት ሊሰሙት ይገባልና ምናልባት በተለያዩ ግሩፖች ውስጥ ያላችሁ አሁን የውኑ ለሌሎች share አድርጓቸው፣ አካፍሏቸው፣ እንዲደርሳቸው ለማድረግ ሞክሩ። ይሄ በጣም አስፈላጊ ጊዜ ነው። በአሁኑ ጊዜ ነው እኔና እናንተ ለትውልድ የእግዚአብሔርን ሐሳብ ማድረስ የሚገባን። ትውልዱ ከእኔና ከእናንተ የአምላካችንን የእግዚአብሔርን ፈቃድ ማየት ያለበት አሁን ነው። ስለዚህ እስቲ መልእክቶቻችሁን ይህን መልእክት ለማድረስ share አድርጉላቸው። ነገ ቀኑ እሁድ ነው። ነገ በተለይ በሀገራችን በኢትዮጵያና በተለያዩ ሀገሮች ያሉ ቅዱሳን በተለምዶ ቢሆን ኖሮ እኛንም ጨምሮ እዚህ ጣሊያን ያለነውንም ጨምሮ እንደተለመደው ቢሆን ኖሮ በቤተ ክርስቲያን የምንሰባሰብበት ጊዜ ነው። ነገር ግን ነገ ላይ መሰባሰብ እንደማይገባ፣ ነገን ባይሆን እግዚአብሔር በባሪያዎቹ በኩል እንደመከረን፣ መንግስታት፣ የመንግስት ባለስልጣኖች ራሳቸው የእግዚአብሔር ባሪያዎች የእግዚአብሔር ዕቃዎች እንደሆኑ፣ የእግዚአብሔርን ሕዝብ ለማገልገል እግዚአብሔር ምድር ላይ ያስቀመጣቸው እንደሆኑ የጌታ ቃል ይናገራልና በእነሱ በኩል እንደመከረን ነገ ተሰባስበን የምናመልክበት ሳይሆን ከያለንበት ጌታን የምናመልክበት ቀን መሆኑን ትውልዱ ሊረዳው ይገባል። ይህን ለማድረግ ደግሞ መልእክቱን ማስተላለፍ ይጠበቅብናልና እስቲ አንድ ጊዜ ሁላችሁም አንድ ደቂቃ ልስጣችሁ፣ share አድርጉ። ለሌላው ሰው እንዲደርሰው share አድርጉት። መልእክቱ ሊደርስ ይገባል ወገኖች፣ ሊሄድ ይገባል። ብዙ ቦታ በብዙዎች እጅ ሊገባ ይገባል ይሄ መልእክት። ይሄ ነፍስን ከሞት የመታደግ ነው። ይሄ ትውልድን የመኖር እድሉን፣ እግዚአብሔር የሰጠውን የመኖር እድል ባለመጠንቀቅ ምክንያት እንዳያጠፋው ማስጠንቀቅ ነው እና share ታደርጉና አብረን ጸልየን እንደተለመደው የእግዚአብሔርን ቃል እንካፈላለን። ጌታ ስሙ ብሩክ ይሁን። ሃሌሉያ። እስቲ እንጸልይ ወገኖች። የጠበቅከን የረዳህን ልዑል አምላካችን እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ሕያው ስም እናመሰግንሃለን። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ ተብሎ እንደተጻፈ ዛሬ በሕይወት ስላለን፣ ዛሬ በፊትህ ስለሆንን፣ እግዚአብሔር ሆይ ወጥተን እንድንገባ እስትንፋሳችን በውስጣችን ሆና በሕይወት ያሉ ሰዎች በሚኖሩባት ምድር ላይ ኖረን ስምህን እንድንጠራ እንድናመሰግንህ፣ እግዚአብሔር እርሱ አምላኬ ነው ረዳኝ እንድንል እድል ስለሰጠህን ክብርና ምስጋና ታላቅነት ላንተ ይሁን። ጌታ ሆይ ጠላታችን በእኛ ላይ ደስ አላለውምና ጠላቴ እልል እንዳይልብኝ አድርገሃል ተብሎ እንደተጻፈ የጠላትን እልልታ ቆርጠህ በምስጋና በምሕረትህ ብዛት እንደገና እኔና ወገኖቼ ከያለንበት በፊትህ እንድንሰበሰብ ስለረዳህን በኢየሱስ ክርስቶስ ስምና ስልጣን ስምህ የተባረከና የተመሰገነ ይሁን። እግዚአብሔር ሆይ ስለምንበቃ ሳይሆን ስለሚገባን ሳይሆን በምሕረትህ ብዛት ፊትህ ቀርበናል። አቤቱ ይህ መሰባሰባችን፣ ይህ ፊትህ መቅረባችን አንተ የምትከብርበት፣ እኛ ከአንተ ጋር ይበልጥ የምንስማማበት፣ ጌታ ሆይ የከበደንን ያስጨነቀንን የፈተነንን ነገር ሁሉ በእግሮችህ ስር የምንጥልበት ይሆን ዘንድ በኢየሱስ ክርስቶስ ሕያው ስም እርዳን። እግዚአብሔር የዘላለም አምላክ ሆይ እግዚአብሔርን የሚያውቅ ሕዝብ ይበረታል ያደርግማል ተብሎ እንደተጻፈ ይህ ጊዜ ብርታትን የምንቀበልበት፣ ይህ ጊዜ የሕይወት መመሪያ የምንቀበልበት፣ እንደ ክርስቲያን ምን ልናደርግ እንደሚገባ ጌታ ሆይ ከቃልህ ከቅዱሱ መንፈስህ የምንመከርበት ጊዜ ይሆን ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። የሚያስፈራራን፣ የሚዝትብን፣ እግዚአብሔር ሆይ፣ በክፋት የሚመለካከተን ማንኛውም የሰይጣን መንግስት አሰራር፣ የደዌ፣ የበሽታና የቫይረስ ጉልበት የተመታ ይሁን። በኢየሱስ ክርስቶስ ሕያው ስም የተመታ ይሁን። በጌታ በኢየሱስ ክርስቶስ ስም ጉልበቱ ይመታ። ኃይሉ በኢየሱስ ክርስቶስ ስም ከንቱ ይሁን። ከእኔ ዘንድ አይደለምና በአንቺ ላይ የተሰራ መሳሪያ አይከናወንም ተብሎ እንደተጻፈ በጌታ በኢየሱስ ስም ጠላት አይከናወን፣ ደዌ አይከናወን፣ አመፃ አይከናወን። እግዚአብሔር ሆይ፣ በጥላቻ የሚመለከተን አይከናወን። ልዑል አምላክ እግዚአብሔር ሆይ፣ እናመሰግንሃለን። በሚሰሙበት ልክ አስተማራቸው፣ አፉን ከፍቶ አስተማራቸው ተብሎ እንደተጻፈ፣ ደግሞም መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ተብሎ እንደተጻፈ፣ በዚህ አስቸጋሪ ጊዜ ጌታ ሆይ፣ አንተን የሚሰማ ጆሮ፣ የሚያስተውል ልቦና እንድትሰጠን እጸልያለሁ። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ላንተ ብቻ ይሁን። ከፍ ከፍ እናደርግሃለን። በጌታ በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን፣ አሜን። የእግዚአብሔር የአምላካችን ስም ብሩክ ይሁን። ጌታ ስሙ ብሩክ ይሁን። እንግዲህ እንደምታውቁት የእኛ ከተማ ከተዘጋች ሳምንታት እየቆጠርን ነው። ከተማችን ተዘግቶ ትውልድ በፍርሃት የሚኖርበት፣ እኔና እናንተ በዕድሜያችን ያላየነውን ነገር የምናይበት ጊዜ ላይ ነው ያለነው። በእኛ ዕድሜ እንዲህ ያለ ነገር ሲከሰት ለመጀመሪያ ጊዜ ነው። አላየንም። በጥንቱ ዘመን ጥቁር መቅሰፍት የሚባል ነበር ይባላል በታሪክ መጽሐፍ። እና ይሄ ጥቁር መቅሰፍት የሚባል በነበረበት ዘመን ሰው ሰውን መቅበር ያልቻለበት፣ ሰው ወደ ሰው መጠጋት ያልቻለበት፣ ሰው እየተፈራራ ይኖር የነበረበት ዘመን ነው። ይሄ በሽታ የነካው ልብስ የሚቃጠልበት፣ ሰው ዘመዱን ወጥቶ መቅበር የማይችልበት ዘመን ነበር የሚለውን ከታሪክ መጽሐፍት ነበር ያነበብነው። ታሪክ መጽሐፍት ላይ ነበር ይሄ ነገር የነበረው። አሁን ግን የምናየው በተመሳሳይ ያንኑ ያነበብነውን አይነት የሚመስል ነገር ነው እያየን ያለነው። ሰው የገዛ ቤተሰቡን ወጥቶ መቅበር ያልቻለበት፣ ሰው ከወላጁ ጋር ሳይነጋገር፣ ከቤተሰቡ ጋር ሳይነጋገር፣ ሰላምታ እንኳን ሳይለዋወጥ የሚሞትበት፣ ሰው የሞተ ዘመዱን ወደ መቃብር ወስዶ መቅበር የማይችልበት ዘመን ላይ ደርሰናል። ይሄ ዘመን በጣም አስፈሪ ዘመን ነው። ይሄ ዘመን ወገኖቼ በጣም በሕይወታችን አይተን የማናውቀው፣ በታሪክ ውስጥ ተጽፎ ያነበብነው፣ እንደገና ደግሞ ሆኖ እያየን ያለነው ነው። እና በዚህ ጊዜ ምን ልናደርግ ይገባል፣ ቅዱሳን እንዴት ልንራመድ ይገባል በሚለው ላይ ጥቂት ሁል ጊዜ የእግዚአብሔርን ቃል እንድንካፈል፣ እንደገናም ደግሞ ከኛ የሚጠበቀውን በማድረግ የእግዚአብሔርን ፊት መፈለግ እንድንችል በዚህ ምክንያት ነው እንዲህ እየተሰባሰብን ያለነው። በዚህ ምክንያት ነው ይህንን ጊዜ ምናልባት ይሄ ሰዓት ይመቻችኋል ብዬ በማሰብ ነው። አብዛኛውን ሰው ለማግኘት ቀን ላይ ማገልገል ተገቢ ነው ብዬ አስባለሁ። ግን ብዙዎቻችን በዚህ ከተማ ያለነው ከልጆችም ጋር በተለያየ ሁኔታ ይህ ሰዓት ነው ምቹ የሚሆነው ብዬ በማሰብ ነው በዚህ ጊዜ ከቅዱሳን ጋር አብረን የእግዚአብሔርን ፊት እንድንፈልግ እየሞከርኩ ያለሁት። እንግዲህ ላካፍላችሁ ወዳሰብኩት ወደ እግዚአብሔር ቃል ከመሄዴ በፊት ምንድን ነው ያለንበት ሁኔታ ምን ይመስላል? ከተማችን አሁን ምን ትመስላለች? ጣሊያን ምን ትመስላለች? በዓለም አቀፍ ደረጃ ሁኔታው ምን ይመስላል የሚለውን ለማሳየት ልሞክር። በዓለም አቀፍ ደረጃ ያለው ሁኔታ ዛሬ በ March 21 2020 ላይ በዓለም አቀፍ ደረጃ ያለው ሁኔታ ምን ይመስላል የሚለውን ስንመለከት በመላው ዓለም ዛሬ የተረጋገጠው እስከ 18 ሰዓት ድረስ በመላው ዓለም 300,227 ሰዎች በዚህ ቫይረስ እንደተጠቁ ለማወቅ ተችሏል። 300,227 ሰዎች። ከነዚህ ሰዎች ውስጥ 12,948 ሰዎች እንደሞቱ፣ 94,625 ደግሞ በቫይረሱ ከተጠቁ በኋላ እንደዳኑ፣ በአሁኑ ጊዜ ደግሞ በየሆስፒታሉ ሕክምና የሚደረግላቸው የከፋ ነው በማይባል ሁኔታ ላይ ያሉ ሰዎች ቁጥር በዓለም አቀፍ ደረጃ 183,285 ነው። በዓለም አቀፍ ደረጃ በአሳሳቢ ሁኔታ ያሉ፣ በጣም በሞትና በሕይወት መካከል ያሉ ሰዎች ቁጥር ደግሞ 9369 ነው። ይሄ እንግዲህ በመላው ዓለም data ቸው ወይም information ኣቸው በዘመኑ ቴክኖሎጂ አማካይነት ቶሎ ሊሰበሰብ የቻለ፣ እንዲህ አይነት አገር ውስጥ ያሉ ፈጣን የ communication መዋቅር ያላቸው አገሮች ውስጥ ያሉ ሰዎችን ዝርዝር ሁኔታ የሚናገር ነው። ይሄ እንግዲህ ሌሎቹን አይገልጽም።
Information ቶሎ ልውውጥ የሌለባቸውን አገሮች አይጨምርም። ወደ ጣሊያን ስንመለስ ጣሊያን ውስጥ ዛሬ ድረስ፣ ዛሬ 18 ሰዓት ድረስ በጣሊያን አገር በዚህ ቫይረስ የተጠቁ ሰዎች ቁጥር 53,578 ሆኗል። 53,578። እዚሁ ጣሊያን አገር ውስጥ የሞቱ ሰዎች ቁጥር 4825 ነው። 4825። የዳኑ፣ በቫይረሱ ከተጠቁ በኋላ የዳኑ 6027 ሰዎች ናቸው። 6027 ሰዎች በቫይረሱ ከተጠቁ በኋላ ድነዋል። ወገኖቼ፣ ፍርሃት የሚባለው ነገር አያዘን። ይህ ቫይረስ የያዘው ሁሉ ይሞታል ማለት አይደለም። ይሄ ቫይረስ ይዟቸው የሞቱ 6027 ሰዎች አሉ። በአሁኑ ጊዜ ቫይረሱ ያለባቸው ሰዎች 42,681 ናቸው። 42,681 ሰዎች በጣሊያን አገር ውስጥ ቫይረሱ ያለባቸው ሰዎች ናቸው። ከነዚህ 42681 ሰዎች ውስጥ 22,116ቱ በየቤቶቻቸው ተገልለው ተቀምጠዋል። 22,116 በየቤቶቻቸው ተገልለው ተቀምጠዋል። ትላንትም ከትላንት ወዲያም ባለፉትም ቀናት ሳሳስባችሁ እንደነበረው እቤት ተገልለው የተቀመጡትን ሰዎች ባሰብን ቁጥር አብረን ማሰብ ያለብን ምንድን ነው? ሰው ቤቱ ተገልሎ የተቀመጠው ለእግዚአብሔር ታማኝ ካልሆነ፣ ጥንቁቅ ካልሆነ፣ በሚያደርገው እንቅስቃሴ ውስጥ እኔና እናንተ ባንጠነቀቅ፣ አድርጉት የተባለውን ጥንቃቄ ባናደርግ፣ እስከ ዛሬ እግዚአብሔር ጠብቆን በደህና የቆየነው ሰዎች ሳናውቀው ከጥንቃቄ ጉድለት ችግር ውስጥ ልንገባ ስለምንችል ሁልጊዜ ራሳችንን ልንጠብቅ ይገባል። ሁልጊዜ አድርጉት የተባለውን ቅድመ ሁኔታ ወይም የጥንቃቄ መስፈርቶች ባሟላ ሁኔታ መሆን አለበት የምንንቀሳቀሰው። ምክንያቱም ገና 22,116 ሰዎች ተገልለው እንዲቀመጡ ተደርገዋል። ተመርምረው ምርመራቸው ያልታወቀ ወይም ደግሞ ሄደው ካለመመርመራቸው የተነሳ ያሉበት ሁኔታ የማይታወቅም ሰዎች ብዙ ናቸው። ጣሊያን ውስጥ ከሌላው ዓለም ሁሉ በተለየ ሁኔታ ከፍተኛ የሰው ቁጥር በቫይረሱ እንደተጠቃ፣ እየሞተ እንዳለ ውስጡ ስለምንኖር፣ አገሪቷ ውስጥ ስለምንኖር በግልጽ እየሰማነው እያየነው ያለ ነገር ነው። ምልክቱ ስላለባቸው በየሆስፒታሉ ተኝተው እየታከሙ ያሉ በጣሊያን ውስጥ 17,708 ሰዎች ናቸው። 17,708 ሰዎች ሆስፒታሉ አልበቃ ስላለ፣ የሚታከሙበት ስፍራ አልበቃ ስላለ የጣሊያን መንግስት የተለያዩ ቦታዎችን፣ ጊዜያዊ የሆኑ የሕክምና ጣቢያዎችን፣ ሆስፒታሎችን በማዘጋጀት 17,708 ሰዎችን በማከም ላይ ነው ያለው። እነዚህ ሰዎች የህመሙ ምልክት ስለሚታይባቸው ክትትል እየተደረገባቸው ያሉ ናቸው። እነዚህ 17,708 ሰዎች እንደ አስፈላጊነቱ ሕክምና እየተደረገላቸው ነው። እንደ አስፈላጊነቱ ክትትል እየተደረገላቸው ነው። የከፋ ሁኔታ ላይ አይደሉም የሚባሉ ናቸው እነዚህ 17,708 ሰዎች። ይሁን እንጂ 2857 ሰዎች ደግሞ በሞትና በህይወት መካከል ነው ያሉት። Intensive care ውስጥ ነው ያሉት፣ ወይም የነፍስ አድን ሕክምና እየተሰጣቸው ነው ያለው። ነፍሳቸውን ለማዳን ሕክምና እየተሰጣቸው ነው። አንዳንዱ የምንሰማው ዜና በጣም ያሳዝናል። አንዳንዱ የምንሰማው ዜና በጣም ያሳዝናል። ምንድን ነው የሚያሳዝነው የሚለውን ስትመለከቱ፣ ትላንትና የሰማሁት ምንድን ነው? አንድ ሰው፣ አንድ ወጣት ወደ ሐኪም ቤት ሄዶ በሐኪሞች እጅ ራሱን ሲሰጥ ከቤተሰቦቼ መሃል ሌላ ሰው ሞቷል፣ እባክህ ዶክተር የምትችለውን አድርግልኝ ብሎ አለ የሚል ነው የሰማሁት። የምታተርፈኝ ከሆነ የምትችለውን አድርገህ አትርፈኝ። ሰው ለሰው ምንም ሊያደርግ ያቃተው ጊዜ ቢኖር አሁን ነው። ሰው አይኑ እያየ ወደ ሞት የሚሄድበት ጊዜ ቢኖር አሁን ነው። ሰው አይኑ እያየ ንስሐ እንኳን ሳይገባ ወደ ዘላለም ሞት እየተጠቀለለ ያለበት ጊዜ ቢኖር አሁን ነው። ይሄ ደግሞ በምንኖርባት በዚች በጣሊያን ምድር ውስጥ የበለጠ ከፍቶ እያየነው ነው። የበለጠ ከፍቶ እያየነው ነው። እንደው ምን ያህል ሰዎች ናቸው በትላንትናና በዛሬ መካከል ያለው ልዩነት ምን ያህል ነው ብዬ ስመለከት፣ ትላንትና ሞተዋል ብለን የሞቱ ሰዎችን ቁጥር ያየነው 4032 ሰዎች ነበሩ። ዛሬ ላይ 4825 ሰዎች ሆነዋል ማለት ነው። በሌላ አማርኛ በትላንትናና በዛሬ መካከል ያለው ልዩነት 793 ነው። 793 ሰዎች የሞቱት ዛሬ።
ተመልከቱ ምን ያህል አሳዛኝ ዘመን ውስጥ፣ ምን ያህል አስፈሪ ዘመን ውስጥ እንዳለን። ሰው እንደ ቅጠል የሚረግፍበት፣ ስደተኞችን ተቀብላ እያኖረች ያለች፣ እኔና እናንተ በስደተኝነት በተለያየ መንገድ መጥተን በሰው አገር ውስጥ ነው የምንኖረው ብለን የምንኖርባት ይቺ ጣሊያን እያለቀሰች ያለችበት፣ ህዝቧን እያጣች ያለችበት፣ እኔና እናንተ በመጠንቀቅ የመንግስትን ትእዛዝ በመጠበቅና በእግዚአብሔር ፊት ለምድሪቷና ለራሳችን በመጸለይ ልንተጋ የሚገባበት ጊዜ ቢኖር አሁን ነው። በጣም አሳሳቢ ጊዜ ላይ ነው ይቺ ምድር ያለችው። ከመላው ዓለም ከፍተኛው ሐዘን፣ ከፍተኛው ጉዳት የደረሰባት ሀገር ጣሊያን ናት። እንግዲህ እነዚህን ነገሮች ስንመለከት ከሆኑት ነገሮች የተነሳ መንግስት ምን ለማድረግ እየሞከረ ነው? ህዝቡስ ስሜቱን ሲገልጥ ምን ምን አይነት ስሜቶች ነው የምናየው የሚለውን እንመለከታለን። ፖሊስ አንዳንድ ነገሮችን ለመለወጥ እግረኞችን ጨምሮ የመኪናን እንቅስቃሴ በከፍተኛ ሁኔታ እየተቆጣጠረ ነው ያለው። ለምን? አንዳንድ ኃላፊነት የጎደላቸው ሰዎች፣ ለራሳቸውም ሆነ ለሌላው የማይጠነቀቁ ሰዎች በሚያደርጉት እንቅስቃሴ ትውልዱን ይበልጥ በቫይረሱ እንዲለከፍ እንዳያደርጉ መንግስት ጥብቅ ቁጥጥር በማድረግ ላይ ነው ያለው። በአንዱ አለመጠንቀቅ ሌላው እንዳይጠፋ መንግስት አስፈላጊውን ቁጥጥር እያደረገ ነው። የሚቀጡትን እየቀጣ ነው። እንግዲህ እግዚአብሔር ትውልዱን ለራሱ ሲል የሚያስተውል እንዲያደርገው መጸለይ ነው ከኔና ከእናንተ የሚጠበቀው። ራሳችንን ደግሞ ከእንዲህ አይነቱ እንቅስቃሴ መገደብ ወይም መቆጠብ ይገባናል። በእነዚህ ሰሞን የሆኑትን ነገሮች ሲገልጡ አንዳንድ ሰዎች፣ አንዳንድ የዜና ማሰራጫዎች የሚሉትን ስመለከት እንዲህ የሚል ጽሑፍ አንብቤያለሁ። አንደኛው ምን ይላል? በ80ዎቹ የዕድሜ ክልል ውስጥ ያሉ ሰዎች ብቻቸውን ሞቱ ይላል። በ80ዎቹ የዕድሜ ክልል ውስጥ ያሉ ሰዎች ብቻቸውን ሞቱ። ምን ማለት ነው? ዕድሜው 80 የሆነ ሰው ሆነም ቀረ ልጅ፣ የልጅ ልጅ፣ አልፎ የልጅ ልጅ እንኳን ሊኖረው ይችላል። እንዲህ አይነቶቹ በስተእርጅናቸው አጠገባቸው ደጋፊ ሊኖራቸው የሚገባ ሰዎች፣ ልጃቸው የልጅ ልጃቸው ሊኖር የሚገባ ሰዎች፣ ሊያስታምማቸው የሚገባ ሰዎች፣ እያስታመመና እያጽናና ወደ መቃብር ሊሸኛቸው የሚገባ ሰዎች ብቻቸውን ሞቱ። ይሄ በሽታ፣ ይሄ ቫይረስ ሰው ወደ ዘመዱ እንኳን እንዳይጠጋ፣ ሰው አያቱን ሄዶ እንዳያይ፣ ሰው እናቱን አባቱን ሄዶ እንዳያይ፣ ወንድሙን እህቱን ሄዶ እንዳያይ፣ እንዳያናግር የከለከለ መቅሰፍት ቢኖር ይሄ ቫይረስ ነው። ይሄ ቫይረስ ብዙዎች እንደሚያስቡት እንደው በቃ ምንም አይደለም ተብሎ ዝም የሚባል እና ላንጠነቀቀው የሚገባ ሳይሆን ልንጠነቀቀው የሚገባ ሰውን ከሰው ያራራቀ ነው። የልጅ ልጆች ያላቸው አዛውንቶች ብቻቸውን ሞተዋል። አጠገባቸው ከዶክተር በቀር ከነርሶች በቀር፣ እነሱም ራሳቸውን ለአደጋ እየዳረጉ፣ ከነሱ በቀር ማንም ሳይቀርብ ሰው ቤተሰቡን ሳይሰናበት ሞቷል። ሰው ለቤተሰቡ ደህና ሁን እንግዲህ ብሎ ሳይል፣ ምናልባት ትላንት ቤተሰቡን የበደለበት ነገር ትዝ ብሎት ይቅርታ ሳይጠይቅ፣ ለቤተሰቡ ፍቅሩን ሳይገልጥ በልቡ እንደቋጠረ፣ ሌላውም የቤተሰብ አባል በልቡ ያንን ወገን ከርቀት እንዳሰበ ሳይተያዩ ነው እየሞተ ያለው ሰው። አሳዛኝ ነው። በጣም አሳዛኝና በጣም የሚያሳቅቅ ዘመን ላይ ነው ያለነው ወገኖች። ምን ያህል እኔና እናንተ ክርስቲያኖች በሕይወት ስለመኖራችን እግዚአብሔርን እንደምናመሰግን፣ ምን ያህል ደግሞ እግዚአብሔር የሰጠንን እያንዳንዷን ጊዜ እንደሚገባ እንደ እግዚአብሔር ፈቃድ ለመኖር ልንጠቀምባቸው እንደሚገባ እንደምናስተውል አላውቅም። እውነቱ ይህ ነው። ጴርጋሞንና በሌሎች ቦታዎች ላይ የቫይረሱ ሰለባ የሆኑ ሰዎች፣ የሞቱት ሰዎች በገዛ ቤተሰቦቻቸው ሊቀበሩ አልቻሉም። አንዳንዶቹ መቅበር የቻሉ ከአስክሬን ሳጥኑ በ1 ሜትር ርቀት አንድ ሰው ሆኖ፣ ሁለት ሰው ሆኖ ነው ቤተሰቡን የቀበረው። ሰው ሰውን እንኳን በአግባቡ መቅበር የማይችልበት መቅሰፍት ነው ያለው። ሰው በሰው ፊት ቆሞ አልቅሶ እንደሚገባ አስክሬኑን ዳብሶ ነክቶ መቅበር የማይችልበት አስፈሪ ዘመን ላይ ነው ያለነው። ይህ መቅሰፍት ጣሊያንን በዚህ ሁኔታ ነው የመታት። ይህ ስቃይ በእግዚአብሔር ፊት እንድንጮህ፣ በእግዚአብሔር ፊት እንድናለቅስ ሊያደርገን የሚገባ ነው ወገኖች።
ሰዎች ከክርስቶስ ጋር መታረቅ አለመታረቃቸው ሳይታወቅ አንድ ሰው ጠጋ ብሎ፣ አንድ ካህን፣ አንድ አገልጋይ፣ አንድ ክርስቲያን ጠጋ ብሎ ጌታን ተቀበልና ዳን ሳይለው፣ ንስሐ ግባና ዳን ሳይለው፣ ካህኑም እንደፈራ፣ ህዝቡም እንደፈራ፣ ዶክተሩም እንደፈራ፣ ሚሊቴሪውም ፖሊሱም እንደፈራ፣ እንደተፈራራ ከነ ኃጢአቱ ወደሚቀጥለው ዓለም ሄዷል ጌታን ሳይቀበል። ይሄ መቅሰፍት፣ ይሄ ቸነፈር ይሄንን ያደረገው። እነዚህን ስንመለከት በጊዜ ጌታን ተቀብሎ የኃጢአት ይቅርታ አግኝቶ ብኖርም ልኑር ብሄድም ወደ አባቴ ነው የሚሄደው ብሎ ማለት መቻል ምንኛ መባረክ ነው ወገኖች። እግዚአብሔር ቢፈቅድ እንኖራለን፣ እግዚአብሔር ቢፈቅድ እንሰበሰባለን። ነገር ግን ጌታ አለኝ ብሎ ማለት መቻል ምንኛ በረከት ነው። ለዚህ ነው ሐዋርያው ጳውሎስ ሲናገር ምን ይላል? ለእኔ አለ ሞትም ሆነ ሕይወት በክርስቶስ ጥቅም ነው አለ። ክርስቶስ ኖሮኝ ብሞት፣ ክርስቶስ ኖሮኝ ብኖር፣ መኖርም ሆነ መሞት ለእኔ በክርስቶስ ጥቅም ነው አለ። ስንቶቻችን ይሄ ገብቶናል ወገኖች? ስንቶቻችን ይሄንን በመረዳት ነው እየተመላለስን ያለ ነው? እኔ ብሞትም የጌታ ነኝ፣ እኔ ብኖርም የጌታ ነኝ በማለት ከጌታ ጋር የተስማማ ሕይወት ያለን ስንቶቻችን ነን? ይሄ ጥያቄ እያንዳንዳችን አሁን ልንመልሰው የሚገባ ነው። ለምን? አሁን እንደነገርኳችሁ በረድፍ ነው ሰው የሞተው። በተለይ ቤርጋሞ የምትባለው ቦታ ወይም ክልል በዚህ በጣሊያን ውስጥ ሰው በሰልፍ ነው የሞተው። የአስክሬን ሳጥኑን ስትመለከቱ በጣም ታዝናላችሁ። የ military መኪና በሰልፍ ነው ወስዶ እንዲቀበሩ ያደረገው። ያሳዝናል ወገኖች። እነዚህ ሰዎች ስንቱ ጌታን አግኝቶ፣ ስንቱ ንስሐ ገብቶ፣ ስንቱ ቤተሰቡን ተሰናብቶ ደህና ሁን፣ እወድሃለሁ፣ እወድሻለሁ ብሎ ሞተ ብላችሁ ብትሉ ማንም ስንቱ ጌታ እንደተቀበለ ጌታ ብቻ ነው የሚያውቀው። ስንቱ አልጋው ላይ ሆኖ ንስሐ እንደገባ ጌታ ብቻ ነው የሚያውቀው። ስለዚህ ይሄ መቅሰፍት፣ ይሄ መከራ ለዚች ለምንኖርባት እንግድነት ለተቀበለችን ምድር አጥብቀን እንድንጸልይ፣ በመቅሰፍት ተመታ ላለችው ምድር አጥብቀን እንድንጸልይ ሊያደርገን ይገባል። የምንችለውን ነገር በማድረግ አንድ ድጋፍ መስጠት የምንችል ሰዎች መሆን አለብን። ምንም ነገር ማድረግ ባንችል መጸለይ ግን እንችላለን። ምንም ነገር ባንችል መማለድ ግን እንችላለን። ዛሬ ማለዳ በትልቅ ቁልፍ ቦታ ላይ ከሚሰሩ አንዳንድ ወገኖቼ ጋር በስልክ እየተነጋገርኩ ነበርና እነሱም ስራቸውን የሚሰሩት ከቤት ስለነበረ እንዲህ አሉኝ። ነገሩን ከሰማው በኋላ ውስጤ ቀረ። የምንሰራባቸው ትልልቅ የሚባሉ ዓለም አቀፍ ተቋማት ዛሬ ባዶ ናቸው። ዛሬ ሰው የለባቸውም። ለካ ወገኖቼ ህንፃው፣ መኪናው፣ ሀብቱ፣ ንብረቱ፣ መዋኛው፣ መዝናኛው ሁሉ የሚያምረው ሰው ሲኖርበት ነው። ሰው ሲንቀሳቀስበት ነው። ሰው ሲሰራበት ነው። ህይወት ያለው ሰው ሲንቀሳቀስበት ነው። ሰው ከሌለበት ያ በውድ ዋጋ የተገዛ መኪና ከንቱ ነው። ሰው ከሌለበት ያ በውድ ዋጋ የተሰራ የሚያምር ህንፃ፣ የሚያምር መኖሪያ ዋጋ የለውም፣ ከንቱ ነው። ዛሬ ህንፃዎች፣ የስራ ቦታዎች፣ የመንግስት መስሪያ ቤቶች፣ የዓለም አቀፍ ተቋማት ጸጥ ረጭ ያለ የተተወ ባድማ ይመስላሉ። ለምን? ሰው ዘወር ብሏል ከዛ ጋር። ጸጥ ረጭ ያለ ባድማ ከተማ ሰው ከሌለበት የተተወ ይሆናል። እግዚአብሔር ጉዳዩ ለካ ምድሪቷ እንኳ ውበት የሚኖራት ህይወት ያለው ሰው ሲንቀሳቀስባት ነው። ህይወት ያለው ሰው ሲሰራባት ነው። ሰው ደግሞ ህይወት የሚኖረው ከአምላኩ ከእግዚአብሔር ጋር የተስማማ ህይወት ሲኖረው ነው። ሰው ያለ እግዚአብሔር ያለው ነገር ድንገት አንዲት ነገር ስትያዝ ብር አያድንም፣ ወርቅ አያድንም፣ ሀብት አያድንም፣ እውቀት አያድንም። መዳን በክርስቶስ ብቻ ነው ወገኖቼ። እግዚአብሔር የኔና የእናንተን ዓይን ይክፈት። ለካ እንደዛ የሚያምሩት አካባቢዎች ዛሬ ግን ጸጥ ብለዋል፣ እረጭ ብለዋል። እንቅስቃሴ የለም፣ ህይወት የለም። ጣሊያንን የምታክል በጣም በብዙ ሚሊዮን የሚቆጠር ሰው በየዓመቱ የሚጎበኛት አገር አሁን ግን ሰው የሚፈራት፣ አሁን ግን ሰው የሚሸሻት ሆናለች። ለምን ብላችሁ ብትሉ እየሆነ ያለው መቅሰፍት፣ እየሆነ ያለው አሳዛኝ ነገር ነው። በአንድ ቀን ውስጥ ይህን ያህል ሰው የሚፈጅ፣ በአንድ ቀን ውስጥ 793 ሰው የሚፈጅ መቅሰፍት ዛሬ ላይ ስንመለከት ምንድን ነው እኔና እናንተ የሚሰማን?
ምንስ ነው ልናደርገው የሚገባው? በሰዎች ዕለታዊ እንቅስቃሴ ታጅቦ የነበረው ሕይወት፣ አካባቢ፣ ሰፈር አሁን ግን ጸጥ ብሏል። አሁን ግን የሚያስፈራ አካባቢ ሆኗል። ምንድን ነው ይህን ስንመለከት የሰውን ክቡርነት ትመለከታላችሁ ወገኖች። ህንፃው ባዶ ሆኖ ሁሉ ነገር ሞልቶ ግን የሚጠቀምበት ሲጠፋ ለካ የእግዚአብሔር ጉዳዩ ድሮም ቢሆን ከሰው ጋር ነው እንጂ ከህንፃው ጋር አይደለም። ለካ ሰው ክቡሩ ሰው ከአምላኩ ጋር ተስማምቶ እግዚአብሔርን ፈርቶ የሚያሳምረው ነገር ነው የሚያምረው። ለካ ክቡሩ ሰው ክቡር የሚባለው ጤናማ እስከሆነ ድረስ ነው። ሰው ደግሞ ጤናማ ሆኖ መቀጠል የሚችለው በመጀመሪያ ደረጃ እግዚአብሔርን መፍራት ሲኖር፣ እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው ይላል። በጥበባችን ብዙ ነገር ብንሰራ እግዚአብሔር የማይፈራ ከሆነ ያ ጥበብ አንድ ቦታ ላይ መቆሚያ አለው ወገኖቼ፣ አንድ ቦታ ላይ ከዚህስ ማለፍ አትችልም የሚባል ይሆናል። ያንን ነው እያየን ያለ ነው። ያንን ነው እያየን ያለ ነው። የዓለም ውበት ባዶ ሆኖ፣ የዓለም እውቀት ባዶ ሆኖ፣ እውቀት የለም እያልኳችሁ አይደለም፣ ውበት የለም እያልኳችሁ አይደለም። ያለው እውቀትና ውበት ግን ሰው ሰውን ሊያድነው ከሚችለው ያለፈ ሌላ ነገር መስራት አይችልም። ዋጋ ቢስ ሆኖ እናየዋለን፣ ከንቱ ሆኖ እናየዋለን። በሌላ አማርኛ ትኩረታችን መሆን ያለበት በእግዚአብሔር ልጅ በኢየሱስ ክርስቶስ ላይ እንዲሆን፣ በጠራን ላይ፣ ባዳነን ላይ፣ በራሱ መልክና ምሳሌ በፈጠረን ጌታ ላይ እንዲሆን የሚያስጠነቅቀን ነገር የምናይበት ጊዜ ሆኗል። ሁሉ ግራ የሚያጋባ፣ ሁሉ የሚያስጨንቅ በሆነበት ዘመን እግዚአብሔርን ማየት የሚችል ዓይን ሊኖረን ይገባል። ይሄ ነገር በራሱ መልእክት እያስተላለፈ ነው። ሌላው የሚገርም ያየሁት ነገር ቢኖር በዚሁ በሚያስጨንቅ ሁኔታ ውስጥ፣ በዚሁ ይህን ያህል ሰው በየቀኑ እየሞተ ባለባት በዚች ምድር ውስጥ ሕይወት አይቋረጥምና መኖር መቋረጥ የለበትምና ጋብቻቸውን የመሰረቱ ሰዎች ደግሞ አይቻለሁ። እነዚሁ ሰዎች የመሰረቱት ጋብቻ እንኳን በርቀት በመራራቅ የተመሰረተ ነው። 1 ሜትር ርቀት ላይ ቆመው ሙሽሪትና ሙሽራ በጣም ጥቂት ሁለት ሶስት ሰዎች ባሉበት ጋብቻ ተመሰረተ። ማንም የወገኑን ደስታ መካፈል በማይችልበት ሁኔታ የተመሰረተ ደስታ። የሚገርም ነው። ሊፈርሙላቸው የሚገባ ወይም ደስታቸውን ሊጋሩ የሚገባ፣ ሄደው እቅፍ አድርገው ሊስሟቸው የሚገባ ያንን ማድረግ ያልቻሉበት ሁኔታ ለምን ተፈጠረ ብትሉ ምድሪቷ በዚህ በኮሮና ቫይረስ መቅሰፍት የተመታችበት ሁኔታ ላይ ነው ያለችው። ይኸው ወገኖቼ፣ አንድ ነገር ለእናንተ ለወገኖቼ፣ ለወንድሞቼ፣ ለእህቶቼ ይህን መልእክት ለምትሰሙ መናገር የምፈልገው ምንድን ነው? እነዚህ ሰዎች አንድ ነገር ውስጥ ያስቀመጡ፣ መቅሰፍቱ ብዙዎችን ባስፈራራበት ጊዜ መኖር መቀጠላችን አይቀርም፣ ከጥንቃቄ ጋራ ብዙም ሰው ሳናበዛ ራሳችንንም ለአደጋ ሳንዳርግ ትዳርን ግን እንመስርት ብለው ትዳር እየመሰረቱ ነው። የገረመኝ እምነታቸው ነው። የመኖር ተስፋ እንዳለ የሚያስቡ ናቸው ማለት ነው። እነዚህ ሰዎች ጌታ ይኑራቸው አይኑራቸው አላውቅም። እኔና እናንተ ጌታ አለን። ጌታ ካለን ከነሱ በላይ እኔና እናንተ ውስጥ እምነት ሊኖር ይገባል። ጌታ ካለን እኔና እናንተ ውስጥ እግዚአብሔር ይረዳኛል፣ ይህን ጊዜ ያሳልፈኛል፣ ፊቱን እፈልጋለሁ፣ እጠነቀቃለሁ ማለት ይገባናል። አሜን ነው ወይ ወገኖች? አያችሁ፣ አሁን እስካሁን ድረስ ብዙ ነገሮች እንደው እየቸኮልኩ ነካ ነካ ለማድረግ ሞክሬያለሁ። እነዚህ አሁን እየሆኑ ያሉ ነገሮች ምንድን ነው የሚያስተምሩን? ይሄ ሰሞኑን እየሆነ ያለ ነገር ምንድን ነው እያስተማረን ያለው? ምን መልእክት ነው ለእኔና ለእናንተ ያለው? እንደ ክርስቲያን እንደ ሰው ተገድበናል። እኔና እናንተ እምነታችሁን አቋርጡ የሚለን ሳይፈጠር፣ ነገር ግን ጌታን እንደአመንን እንደ ልባችን ወጥተን ግን ጌታችንን ማምለክ ጌታችንን ማገልገል እንዳንችል የሚገድብ ነገር ተፈጥሯል። ምንድን ነው? እያንዳንዱ ነገር እኮ ትምህርት ሰጪ ነው። ምንድን ነው የሚያስተምረን ያለው? ወገኖቼ፣ አይሁዳውያን እንዲህ ይላሉ፣ ጠቢብ ሰው ከሁሉ ይማራል ይላሉ። ጠቢብ ሰው ከሁሉ ይማራል፣ ተዉት ሌላውን ከጠላቱ ይማራል ይላሉ። እና ምንድን ነው ይሄ ቫይረስ እያስተማረን ያለው? ቫይረሱን ተከትሎ የታወጀው አዋጅ፣ ሰው የሚያልፍበት የህይወት ጎዳና ምን መልእክት ነው ለእኔና ለእናንተ እያስተላለፈ ያለው? ሰሞኑን አንዳንዱን ነገር ለማሳየት ሞክሬያለሁ። የመጀመሪያው ትልቁ ነገር የሚያሳየን ምንድን ነው? እያስጠነቀቀን ያለው ምንድን ነው? ንስሐ ግቡ፣ እግዚአብሔርን ፍሩ፣ መንገዳችሁን ከአምላካችሁ ከእግዚአብሔር ጋር አስማሙ። በተለይ ጣሊያን ያለን ቅዱሳን ምን ማለት እንደሆነ ይገባናል። ይሄ ሌላ አገር ያሉት ምናልባት እሳቱ ስላልነካቸው እንደኛ ላይረዱት ይችላሉ።
ግን ሰው ሁሉ እሳቱ ሳይነካው መረዳት ቢችል ጥሩ ነው። አብያተ ክርስቲያናት በየስፍራው ያሉት እሳቱ ሳይነካን ማስተዋል ብንችል ጥሩ ነው። ይሄ ነገር እያስተላለፈ ያለው ንስሐ ግቡ የሚል መልእክት ነው። እግዚአብሔርን ፍሩ የሚል መልእክት ነው። ተመለሱ፣ ልብሳችሁን ሳይሆን ልባችሁን ቅደዱ በፊቱ የሚል መልእክት ነው እያስተላለፈልን ያለው። ይሄንን በተከታታይ ለማሳየት ሞክሬያለሁ። ከዚህ ውጭ ግን ሌሎችም መልእክቶች አሉት። እነሱን ነው ዛሬ ላሳይ የምሞክረው። ይሄ እየሆነ ያለው ነገር ከንስሐ ግቡ ባሻገር፣ እግዚአብሔርን ፍሩ ከማለት ባሻገር ሌሎች ተጨማሪ መልእክቶች አለው ለእኛ ለክርስቲያኖች። ምክንያቱም እየሆነ ያለው ነገር ሁሉ መልእክት ሳይኖረው፣ ትምህርት ሰጪ ሳይሆን እንዲሆን አይፈቀድምና፣ እግዚአብሔር ሳያውቀው የሚሆን ነገር ፈጽሞ የለምና፣ እግዚአብሔር ለምን ፈቀደ፣ ለምን እንዲሆን አደረገ የሚለው ዝርዝር ነገር ውስጥ ሳንገባ እግዚአብሔር ሳያውቀው ግን የሚሆን ነገር የለም። እኔ ሲመስለኝ እነዚህን መሰረታዊ ነገሮች ማየት ያለብን ይመስለኛል። አንደኛ፣ ከዚህ የከፋ ቢመጣ ምን ልናደርግ ይገባል የሚል ትምህርት ሊሰጠን ይመስለኛል። ከዚህ የከፋ እንደሚመጣ በእግዚአብሔር ቃል ተጽፏል። ምናልባት እኔና እናንተ እንደዚህ አይነት ክፉ ነገር ስናይ ለመጀመሪያችን ሆኖ ነው እንጂ ከዚህ የከፋ እንደሚመጣ ግን በእግዚአብሔር ቃል ላይ ተጽፏል። ስለዚህ ይሄ ነገር የማንቂያ ደወል እንደሆነ ነው የማየው። ሊመጣ ያለውን የጨለማ መንግስት አሰራር፣ በተለይም ደግሞ የ666ን አሰራር ስንመለከት፣ በእግዚአብሔር ቃል የተጻፈውን ስንመለከት፣ ሰው ሊገዛ ሊሸጥ የማይችልበት፣ መብት ኖሮት ሊወጣ ሊገባ የማይችልበት፣ ሊያመልክ የማይችልበት አስፈሪ ሁኔታ እንደሚመጣ ይናገራል። ይሄ ተከስቶ አላየንም። ጅምሩ ላይ ነው ያለነው። አንዳንድ ምልክቶች እያየን ነው። ከጥንትም ጀምሮ እንደነዚህ አይነት ነገሮችን የሚያሳዩ ምልክቶች አሉ። አሁን ግን እየከፋ ሊሄድ ነው። የሆነ ለታ ትልቁ ችግር የሚሆነው በቤተ ክርስቲያን ላይ ነው። በዚያ ጊዜ ዛሬ በዚህ አይነቱ ሁኔታ ለተፈጠረው፣ ቤተ ክርስቲያን ሳትሰደድ፣ ቤተ ክርስቲያን ሳትገፋ የተፈጠረው ችግር ምን አይነት መፍትሄ እንድንሰጥ እንደሚያደርገን ላይ ተመስርቶ የነገውን ችግር መቋቋም የምንችል እንሆናለን። በነገው ችግር ውስጥ እግዚአብሔርን ማምለክ የምንችል እንሆናለን። ስለዚህ ዛሬ ይሄ ነገር ደውል ነው ብዬ ነው ማየው። እያስጠነቀቀን ነው። ምንድን ነው የምታደርገው? ይሄ ቢገጥምህ ዛሬ ይሄ ነው፣ የነገው ደግሞ ከዚህ ይከፋል የሚል መልእክት እያስተላለፈ ይመስለኛል። ቅዱሳን ወንድሞቼ፣ እህቶቼ፣ ይህን መልእክት የምትሰሙ፣ ነገ እኮ ከዚህ የከፋ ማምለክን የሚከለክል፣ አንገት የሚቆርጥ፣ ምልክቱን ተቀበል የሚል፣ ካልተቀበልክ መሸጥም መግዛትም አትችልም የሚል ይመጣል። ዛሬ በዚህ ሁኔታ ነገሩ ቶሎ የሚያስጨንቀን ከሆነ፣ የሚያናውጠን ከሆነ፣ ተስፋ የሚያስቆርጠን ከሆነ፣ ከዚህ ይልቅ የከፋ ነገር ግን ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ተሰብስበን የሕይወትን አክሊል የምንሸለምበት ያ ፈተና ሲመጣ እንዴት ነው የምናልፈው? ዛሬ እየሆነ ካለው ነገር ምን ትምህርት እየወሰድን ነው የሚለውን ስመለከት የማስጠንቀቂያ ደወል ሊሆን ይችላል ቅዱሳን። ስለዚህ ዛሬ ላይ ራሳችንን እንፈትሽ። በዚህ ሁኔታ ውስጥ ምን ያህል የእግዚአብሔርን ፊት እየፈለግን ነው? ወይንስ ተናውጠን ግራ የገባው የተጨነቀ ጭንቀቱ እንጂ መፍትሄ የሆነው ጌታ የማይታየው ሰው እየሆንን ነው የሚለውን ራሳችንን ልንመረምር ይገባል። እግዚአብሔርን ሌላው ሁለተኛው ሐሳብ ይሄ ነገር እያስተማረን ያለው እግዚአብሔርን ማምለክ መሰባሰብን በሚከለክሉ በአገር አቀፍ ወይም ዓለም አቀፍ ሁኔታዎች ውስጥ መሰረቱ ሊሆን የሚገባው ምን እንደሆነ እንድናይ የሚያደርግ ማስጠንቀቂያ ነው። እግዚአብሔርን ማምለክ መሰረቱ ምንድን ነው? አንዳንድ ጊዜ ዓለም አቀፍ ስደቶች ይመጣሉ። አንዳንድ ጊዜ አገር አቀፍ ስደቶች ይመጣሉ። ዛሬ ዓለም አቀፍ ስደት፣ አገር አቀፍ ስደት አልመጣብንም። የእምነት ነፃነት አለ። ጌታን እያመለክን ነው። ክብር ለስሙ ይሁን። ይኸው ኢንተርኔቱንም መጠቀም ችለናል። ኔትወርኩን ተጠቅመን ጌታን እያመለክን ነው። የቤተ ክርስቲያን የአገልግሎት መስክ ተለወጠ እንጂ ጌታን ማገልገላችን፣ ጌታን ማምለካችን አልተቋረጠም። ነገር ግን መሰረታችን ምንድን ነው? እግዚአብሔርን ማምለክ የሚከለክል ነገር ቢመጣ ምን ላይ ተመስርተን ነው የምንቆመው የሚለውን ቆም ብለን እንድንመረምር ሊያደርግ የመጣ ብዬ ነው ማየው። እንደነገርኳችሁ ቅድም አይሁዳውያን ምን ይላሉ? ጠቢብ ሰው ከሁሉ ነገር ይማራል ይላሉ። እየሆነ ካለው ነገር የምናገኘው ትምህርት ምንድን ነው የሚለውን በደንብ መመልከት ይገባናል። በደንብ መመልከት ይገባናል። መሰረቱ ምን ሊሆን እንደሚገባው፣ የእምነታችን መሰረቱ የአምልኮ አዳራሾቻችን መዘጋትና መከፈት ጉዳይ አይደለም። ከጌታ ጋር ያለን ግንኙነት ላይ የተመሰረተ ነው። የእምነታችን ጤናማነት፣ የእምነታችን ትክክለኛነት ከምንሰባሰብበት የጸሎት ቦታ ጋር ሳይሆን ከምንከተለው ጌታ ጋር የተገናኘ እንደሆነ እንድናውቅ ነው። አዎ በተፈቀደ ጊዜ፣ አዎ ባልተዘጋ ጊዜ ጌታ ነው። ወንድሞችም በሳምንቱ የፊተኛው ቀን በአንድ ላይ ተሰብስበው በጸሎት በእግዚአብሔር ቃል ማዕድን በመቁረስ ይተጉ ነበር ብሎ ያለን፣ በየሳምንቱ ተገናኝተን አንድ ላይ እንድንጸልይ በዚያም ሕይወትና በረከትን እንዳዘዘ የነገረን ጌታ ነው። ይሄንን ያደረገው ለጥቅማችን እንጂ ጌታን የምንከተለው እንዲህ ተሰባስቦ ማምለክ ባለበት ጊዜ ብቻ አይደለም። ልናመልክ የምንሄደው ሕንፃውን አይደለም፣ የምናመልከው ጌታን ነው። ጌታን የምናመልክ ከሆነ ደግሞ ለአምልኳችን መሰረቱ በእኛና በጌታ መካከል ያለው ግንኙነት ጤናማነት እንጂ የቤተ ክርስቲያን አዳራሽ መዘጋትና መከፈቱ ላይ የተመሰረተ አይደለም። አይዘጋብን፣ ጌታ ይጠብቀን። ከዚያ ግን እሱ አይደለም። ቢዘጋም የማይቋረጥ ምንጭ፣ የማንሽረው እውነት፣ የሕይወታችን ጌታ፣ የማንክደው ጌታ፣ ከእሱ ጋር ቃል ገብተን ጉዞ የጀመርነው ጌታ፣ ያስጀመረንን ጉዞ መንግሥተ ሰማያት እስክንገባ ድረስ የሚያስቀጥለንን ጌታ የምንከተል መሆናችንን የምናረጋግጥበት ጊዜ እንደሆነ እንድናይ ነው። አንዳንዶቻችን የቤተ ክርስቲያን በር ከተዘጋ አምልኮ እንደተዘጋ፣ ከጌታ ጋር ያለን ግንኙነት እንደተዘጋ የምናስብ ከሆነ ይሄ ትልቅ ስህተት ነው። ያንንም ቆም ብለን እንድናይ እግዚአብሔር ለእኔና ለእናንተ የማስጠንቀቂያ ደወልና ትምህርት የሚሰጥበት ጊዜ እንደሆነ ነው እያየሁ ያለሁት። ዛሬም በዚህ ዘመን ጌታ ኢየሱስ በነበረበት ዘመን እንደነበረችው እንደዚያች ሳምራዊት ሴት ዛሬም በዚህ ዘመን ሰዎች እንዲህ የሚያስቡ ይመስለኛል። ዮሐንስ ወንጌል ምዕራፍ 4 ከቁጥር 20 ጀምሮ ጌታ ኢየሱስና ያቺ ሳምራዊት ሴት ሲነጋገሩ እንዲህ አለችው። ይቺ ሳምራዊት ሴት አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው ይላል የእግዚአብሔር ቃል። ዮሐንስ ወንጌል ምዕራፍ 4 ቁጥር 20። ምንድን ነው የምትለው ይቺ ሳምራዊት ሴት? አባቶቻችን ለእግዚአብሔር የሰገዱት በፊት ለፊቷ ተራራ እያሳየች በእነዚህ ተራሮች ላይ ሰገዱ ትላለች። እዚህ ተራራ ላይ ነው ወጥተው ለእግዚአብሔር የሰገዱት። እኔ ሳምራዊ ነኝ፣ ከሰማሪያ ከተማ ነኝ። አባቶቼ ከሳምራውያን ወገን ናቸው። አባቶቼ የሰገዱት እዚህ ተራራ ላይ ነው። አንተ አይሁዳዊው፣ ጌታ ኢየሱስን እንደ አንድ አይሁዳዊ ብቻ ስላየችው፣ አንተ አይሁዳዊውና ሌሎች አይሁዳውያን ደግሞ ለእግዚአብሔር መሰገድ ያለበት በኢየሩሳሌም ነው ትላላችሁ፣ ግራ አጋብታችሁናል እኮ ትለዋለች። የእኛ አባቶች እንዲህ ይላሉ፣ እናንተ አይሁዳውያን እንደዚህ ትላላችሁ፣ የትኛው ነው ታዲያ ትክክለኛው የሚል ጥያቄ ነው ጌታን የጠየቀችው። የሚገርመው ጌታ የመለሰላት መልስ እንዲህ የሚል ነው። ነገር ግን አላት ጌታ ኢየሱስም፣ ቁጥር 21ን ተመልከቱ። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። ለእግዚአብሔር የሚሰገደው በዚህ ተራራ ላይ የግድ መሆን የሌለበት ጊዜ፣ ኢየሩሳሌም ሄዶ መስገድ በዚህ ተራራ ላይ ወይም ኢየሩሳሌም ሄዶ መስገድ ብቻ ትክክል የማይሆንበት ጊዜ ይመጣል። እውነተኛው አምልኮ፣ እውነተኛው ስግደት ወደ ተራራው መሄድ አይደለም። እውነተኛው አምልኮ፣ እውነተኛው ስግደት ወደ ኢየሩሳሌም መሄድ አይደለም። ኢየሩሳሌም መሄድ አስፈላጊ ቢሆንም፣ ወደ ተራራው መውጣት አስፈላጊ የሚሆንበት ጊዜ ቢኖርም፣ ሰው ልቡ ሳይሰጥ ወደ ተራራው ቢሄድ ምን ዋጋ አለው? ሰው ተራራው ጋር ካልሄደ በስተቀር እግዚአብሔርን የማያመልክ ከሆነ ምን ዋጋ አለው? አይነት ነገር ነው ጌታ የሚነግራት። ለአብ የማትሰግዱበት ተራራው ላይ በመውጣት ሳይሆን፣ ኢየሩሳሌም በመሄድ ሳይሆን፣ ለአብ የምትሰግዱበት መንገድ ፈጽሞ የሚለወጥበት ጊዜ ይመጣል ብሎ ይላታል ጌታ። ቁጥር 22ን ስትመለከቱ ምን ይላታል? እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን አላት። እናንተ ለማታውቁት ነው የምትሰግዱት። እናንተ ሳምራውያን ትሰግዳላችሁ፣ ግን ለማን እንደምትሰግዱ፣ እንዴት ልትሰግዱለት እንደሚገባ፣ ከእናንተ የሚጠብቀው ምን እንደሆነ አታውቁም። ስርዓት መፈጸማችሁ ብቻ እግዚአብሔር የሚቀበለውን ነገር እንዳደማላላቸው። ወገኖቼ፣ ዛሬ በእኔና በእናንተ ሕይወት ውስጥ መቅደም ያለበት ከእግዚአብሔር ጋር ያለን ግንኙነት ጤናማነት ነው። እግዚአብሔር በጤናማ ሕይወት ይባርካችሁ። እግዚአብሔር በጤናማ ሕይወት በምሕረቱ ብዛት ይባርከን። እሱ ነው የሚያስፈልገው። እናንተ ለማታውቁት ነው የምትሰግዱት፣ እኛ ግን ለምናውቀው ነው። ለምናውቀው ስንሰግድ የግድ በእነዚህ በሰማርያ ተራሮች ላይ ሄደን መስገድ እንደማይገባን፣ የግድ ኢየሩሳሌም ሄደን መስገድ እንደማይገባን ያወቅነን ይላታል ጌታ።
ይሰግዱት የነበረውን ስግደት ግን እግዚአብሔር ካልተቀበለው ምን ዋጋ አለው ወገኖች? ምን ዋጋ አለው እግዚአብሔር ካልተቀበለው? ዛሬ የቤተ ክርስቲያን በር ለጊዜው መዘጋቱ፣ የአገልግሎቱ ሁኔታ መለወጡ ወይም የአገልግሎት አቅጣጫ ተለውጦ እግዚአብሔርን የምናመልከው በዚህ ቦታ መሆኑ፣ በዚህ ሁኔታ መሆኑ ወይም በራችንን ዘግተን በየቤታችን መሆኑ ከእግዚአብሔር ጋር ያለንን ግንኙነት አያበላሸውም፣ ፈጽሞ አያበላሸውም። አልተጻፈም እንደዚህ። ስለዚህ እግዚአብሔር ዛሬ እያሳየን ያለው ከእኔ ጋር ያላችሁ ግንኙነት ከቤተ ክርስቲያን ሕንፃ ጋር ካላችሁ ግንኙነት ይልቅ ጤናማና መሰረታዊ መሆን አለበት የሚል ነው። ከሕንፃው ነው የጎደለው እንጂ ከጌታ አንጎልም። በዚህ የመከራ ጊዜ፣ በዚህ የቸነፈር ጊዜ ምናልባት መሰባሰባችን ነው የጎደለው፣ በመንፈስ መያያዛችን ግን አይጎልም። የጌታን ፊት መፈለጋችን ግን አይጎልም። የእግዚአብሔር የአምላካችን ስም የተባረከ ይሁን። ለምን? እግዚአብሔር የሚመለከው በእውነትና በመንፈስ ከስፍራ ሁሉ ነው። እግዚአብሔር ቀን አምጥቶ፣ እግዚአብሔር ጊዜ አምጥቶ እያንዳንዳችንን ከተሸሸግንበት ጓዳ አውጥቶ እስከ ዛሬ ያደረገልንን ተሰባስባችሁ አምልኩ ብሎ ሰጥቶን የነበረውን እድል በአግባቡ መጠቀም አለመጠቀማችንን መርምረን ከእንግዲህ በኋላ ላናበላሸው፣ ከእንግዲህ በኋላ እንደሚገባ ልንጠቀምበት ስንወጣ ደግሞ ተሰባስበን እናመልከዋለን። ስንወጣ ደግሞ በእውነትና በመንፈስ ተሰባስበንም እናመልከዋለን። በየቤታችን ሆነንም እናመልከዋለን። እግዚአብሔር አምላክ በዚህም መንገድ የሚመለክ ነው። እግዚአብሔር ወደ ሕንፃው ተሰብስበው በእውነትና በመንፈስ የማያመልኩትን መሰብሰባቸውን አይፈልግም። እግዚአብሔር የሚደሰተው በመሰብሰባችን ብዛት ሳይሆን በእውነትና በመንፈስ በመሰብሰባችን ነው። በእውነትና በመንፈስ ከያለንበት ካለው እውነታ የተነሳ ፊቱን በአንድ ልብ መፈለጋችንን ነው። ይህንን ነው እግዚአብሔር የሚፈልገው። ለዚህ ነው እንግዲህ ቁጥር 24 ላይ ምን ይላል? እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። እግዚአብሔር አምላካችን መንፈስ ነው፣ የምንሰግድለትም በእውነት መሆን አለበት። በእውነት የምንሰግድ ከሆነ በሩ ስለተዘጋ አምልኮ አይዘጋም። በሩ ስለተዘጋ ከጌታ ጋር ያለን ግንኙነት አይዘጋም። በመሰረቱ ቤተ ክርስቲያን አልተዘጋችም፣ የአምልኮ ሂደት ነው የተለወጠው። ይህን ትላንት ከትላንት ወዲያ ደጋግሜ ደጋግሜ ተናግሬያለሁ። አያችሁ ወገኖቼ፣ መዳናችን ከምንሄድባቸው የአምልኮ ቦታዎች ከገዳማት ጋር፣ ከአብያተ ክርስቲያናት ጋር ወይም ከህንፃው ከድርጅታዊ ይዘቱ ጋር የተገናኘ አይደለም። መዳናችን ከጌታ ማንነት ጋር፣ ከጌታ አዳኝነት ጋር፣ የእግዚአብሔር ልጆች ወደ መሆን ከመምጣታችን ጋር የተገናኘ ነው። ስለ ዳንን ነው ወደዚያ ሄደን የተያዝነው እንጂ እዛ መሄዳችን አይደለም የሚያድንን ወገኖች። ስለዚህ ይህን በትኩረት ልንመለከት ይገባል። ይህን በትኩረት ልንመለከት ይገባል። ሌላው ይሄ የአሁኑ ጊዜ መከራ የሚያሳየን ነገር ቢኖር ከችግሮች ጎን ለጎን መፍትሄ የሚያመለክተውን የእግዚአብሔርን ቃል እንደሚገባ የመፈለግ ኃላፊነት፣ የመፈለግ ክርስቲያናዊ ግዴታ እንዳለብን እንድናውቅ ነው የሚያደርገው። ትላንትም ለማሳየት እንደሞከርኩት እስራኤል ከእግዚአብሔር ጋር በተጣላ ጊዜ፣ እግዚአብሔርን በበደለ ጊዜ፣ ከእግዚአብሔር ፈቃድ በተለየ ጊዜ እግዚአብሔር ለተለያዩ ነገሮች አሳልፎ ይሰጠዋል። እስራኤል ችግር ሲገጥመው ወዲያው የሚያደርገው በስሜቱ መነዳትን ትቶ፣ በፍላጎቱ መነዳትን ትቶ ወዲያው የሚያደርገው ነገር ቢኖር ምንድን ነው? መጽሐፉን ይፈልጋል። የእግዚአብሔርን ቃል ይፈልጋል። እግዚአብሔርን የሚፈልግ ሰው መፈለግ ያለበት የእግዚአብሔርን ቃል ነው። እግዚአብሔርን የሚፈልግ ሰው መፈለግ ያለበት ከምንም አስቀድሞ የእግዚአብሔርን ቃል ነው። በእግዚአብሔር ቃል ውስጥ ነው ያለው መፍትሄ። የእግዚአብሔር ቃል ማለት እግዚአብሔር ማለት ነው። የእግዚአብሔርን ቃል አንብቦ ሰው የእግዚአብሔርን ቃል ሲታዘዝ በሰማይ በዙፋኑ ላይ ከፍ ብሎ ያለውን እግዚአብሔርን ይታዘዛል ማለት ነው። ስለዚህ እግዚአብሔርን መፈለግ እንድንችል ሊመክረን ነው። ፈልጉት፣ መንገዳችሁ ልክ አልነበረም፣ በፈቃዳችሁ ውስጥ ትኖሩ ነበር፣ አሁን ግን እግዚአብሔር አምላካችሁን ፈልጉት ነው እያለን ያለው። ስለዚህ እግዚአብሔርን የመፈለግ ጊዜ ላይ፣ የንስሐ ጊዜ ላይ እንድንደርስ፣ ከችግሮች ጎን ለጎን መፍትሄ ከእግዚአብሔር እንዳለ አምኖ የሚንቀሳቀስ መሆን እንዳለብን ሊያስገነዝበን ነው። ይሄ ብቻ አይደለም። ሌላው ይሄ የአሁኑ ጊዜ መቅሰፍት፣ ይሄ የአሁኑ ቸነፈር፣ ይሄ ኮሮና ቫይረስ በመባል መላውን ዓለም እያስጨነቀ ሀያላንን፣ ነገስታትን፣ አዋቂዎችን፣ ጠቢባንን እያስጨነቀ ያለው ነገር የሚያሳየን ዋናና ትልቁ መልእክት ለመዳን ከምንም በላይ መተማመን የሚገባን በእግዚአብሔር ላይ ብቻ መሆን እንዳለበት የሚያመለክት ነው።
መዳን ያለው ከእግዚአብሔር ብቻ ነው ወገኖች። እውነተኛው መዳን ያለው። ብዙ ጊዜ ሰዎች በጥበባቸው ይታመናሉ፣ በእውቀታቸው ይታመናሉ፣ በችሎታቸው ይታመናሉ፣ በኃያልነታቸው ይተማመናሉ። መድኃኒት ብዙ ሰዎችን እኮ ከሞት ታድጓቸዋል ይባል ነበር። በሰለጠነው ዓለም በአብዛኛው ሰዎች ይመኩበት የነበረውን ነገር ስንመለከት ምን ነበር የሚሉት? የዘመናዊ መድኃኒቶች መገኘት ብዙዎችን ከሞት ታድጓል። እግዚአብሔር ለሰው ልጅ የማያስፈልግበት፣ ወደ እግዚአብሔር መጸለይ የማያስፈልግበት ላይ እኮ ደርሰናል ይሉ ነበር ሰዎች። መጸለይ የማያስፈልግበት፣ የእግዚአብሔር እርዳታ የማያስፈልግበት፣ ለመድኃኒት ምስጋና ይግባውና ይሉ ነበር ለእግዚአብሔር የሚገባውን ምስጋና። ወገኖቼ፣ እንደ ክርስቲያን እኛ ሳይንስ ለሰው ልጆች ያደረገውን መልካም ነገር የምንክድ አይደለንም፣ ወይም ልንክድም የሚገባ አይደለም። በመሰረቱ ሳይንስ ማለት የተፈጠረውን ነገር፣ እግዚአብሔር የፈጠረውን፣ እዛ ጋ ያለውን፣ እኛ ግን ያልተረዳነውን ያላወቅነውን መርምሮ የሚደርስበት፣ አብራርቶ ለማስረዳት ጥረት አድርጎ ፈልጎ ተመራምሮ ጠይቆ አስጠይቆ ስውሩን ነገር የሚያገኝ ማለት ነው። አዲስ ነገር የሚያገኝ ማለት አይደለም። ያለውን የነበረውን እግዚአብሔር አስቀድሞ የፈጠረውን የሚያገኝ ማለት ነው። ስለዚህ ሳይንስ መድኃኒት ፈጥሮ በመድኃኒት አማካይነት ብዙ በሽታ እየዳነ ነው። እውነት ነው። ብዙ ነፍስ አድን መድኃኒቶች አሉ። እውነት ነው። አፍሪካ ሀገር ውስጥ የሚሞተው ሰው ቁጥርና አውሮፓ ውስጥ መድኃኒት አግኝቶ እድሜው የሚረዝምለትን ሰው ቁጥር ስንመዝነው እኩል አይደለም፣ ፈጽሞ አይገናኝም። እዚህ ሰው ቶሎ አይሞትም። እዚህ ሰው እድሜው ረዥም ነው፣ ይታከማል፣ በተገቢው መንገድ ይበላል። ነገር ግን ይሄ ለመዳን ትልቁ መልስ እንዳልሆነ፣ ትልቁ የመጨረሻው መልስ እንዳልሆነ ልናይ ግን ይገባል። ይሄ የመከራ ጊዜ እውነተኛው መዳን ያለው ከእግዚአብሔር እንጂ ከሰው ጥበብ ብቻ እንዳልሆነ፣ የሰው ጥበብ ሊሚት ያለው እንደሆነ፣ አንድ ቦታ ላይ ደርሶ ከዚህ በላይ አልችልም፣ ከዚህ በላይ ከአቅሜ በላይ ነው፣ ይሄኛውን እግዚአብሔር ጣልቃ ገብቶ ይስራው እንጂ እኔ አልችለውም እንደሚል ነው ያሳየን። በክርስቲያናዊ ቋንቋ ከተናገርነው ለመዳን ከምንም በላይ መተማመን የሚገባው የማይወሰነውን እግዚአብሔር፣ ሁሉን የሚችለውን እግዚአብሔር፣ የሚያቅተው የሌለውን ኤልሻዳይ የሆነውን እግዚአብሔርን ነው የሚል መልእክት ነው ያስተላለፈን። የሰዎች እውቀትም ሊሚት እንዳለው ነው ያሳየን። የሰዎች እውቀትም ዳርቻ እንዳለው፣ እስከዚህ ድረስ የተባለ እንደሆነ ነው ያሳየን። ይሄ በአምላካችን በእግዚአብሔር ላይ ይበልጥ ልንተማመንና ፊቱን እንድንፈልግ ሊያደርገን ይገባል። ወገኖች፣ ወንድሞች፣ እህቶች፣ ይህንን ነው ሊለን የሚገባው። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ ብሎ ሲል እኮ ዳዊት በዘመኑ ዓይኖቹን እንደ ተራራ ግዙፍ ወደሆኑ መፍትሄ አላቸው ብሎ ወደሚያስባቸው አንስቶ እንደነበርና እነዚህ ተራራ መስለው የሚታዩ፣ ሁሉን የሚችሉ መስለው የሚታዩ ግን ለዳዊት ጥያቄ መልስ እንደሌላቸው በተረዳ ጊዜ የተናገረው ነው። ዛሬ አሁን ላለንበት ሁኔታ ዓለም መልስ አጥታለች። እያለቀስን ነው። ልባችን እየተሰበረ ነው። ገዢዎች፣ ነገስታት፣ ሀያላን አሁንስ ወደ እግዚአብሔር መመልከት ነው እንጂ መፍትሄ ከሌላ የለም የሚሉበት ሁኔታ ላይ ነው ያለነው። ይሄ ለእኛ ለክርስቲያኖች እውነተኛው መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ፣ እውነተኛው መድኃኒት እግዚአብሔር ብቻ እንደሆነ፣ የሰው እውቀት ውስን እንደሆነ እያመለከተ ትኩረታችንን በሰው ላይ ሳይሆን በእግዚአብሔር ላይ እንድናደርግ፣ እግዚአብሔር ለሰው የሰጠውን ጥበብ ደግሞ እስከሚችለው ድረስ ብቻ እንድንጠቀምበት የሚያደርግ ይህንን የሚያሳስበን ነው። እምነታችንን ከማንም በላይ በእግዚአብሔር ላይ ማድረግ እንዳለብን የሚያሳየን። አዎ መድኃኒት አስፈላጊ ነው ወገኖች። እኔ ሰዎች ቤተ ክርስቲያን ታመው ከመጡ ወይም ህመም እንዳለባቸው ስሰማ፣ ብዙዎች የቤተ ክርስቲያናችን አባላት እዚህ ውስጥ አላችሁና የምላቸው ነገር ታክመሃል ወይ ነው። ሂድ መታከም አለብህ ነው። አዎ መታከም በጣም አስፈላጊ ነው። መድኃኒት በጣም አስፈላጊ ነው። በእምነት ብቻ አሳቦ መቀመጥ ልክ አይደለም። እንዲያውም እየታከምክ እግዚአብሔርን ለምን፣ ታክመህ ከተፈወስክ መልካም፣ አለበለዚያ እየታከምክ ስትጸልይ እግዚአብሔር ፈውሶህ በሽታውን ከላይ ላይ ካጣኸው፣ ችግሩን ከላይ ላይ ካጣኸው፣ ሄደህ ተመርምረህ ትላንት ህመም አለብህ ያለህ ዶክተር አሁን ደህና ነህ፣ ይሄ መድኃኒት አያስፈልግህም ሲል ታቆማለህ እንጂ መታከም ተገቢ ነው። ግን የሰው ሕክምና ዳርቻ አለው። ቁም ነገሩ ይሄ ነው። ይሄ ጊዜ ይህንን ነው የሚያሳየን።
የሰው ሕክምና አንድ ቦታ ላይ ይቆማል። የሰው ሕክምና ሰውን ሊረዳ የቻለው በተወሰነ ደረጃ ነው። ያ ብቻ አይደለም ወገኖቼ፣ ኃያላን አቅም አጥተዋል። ብርቱዎች አቅም አጥተዋል። ነገስታት ትላንት እኛ ያሉ አቅም አጥተዋል። ዛሬ ህዝባቸውንና ትውልዱን ለመታደግ በእነሱ አቅም፣ በሰው አቅም ውስንነታቸው ገብቷቸው በከባድ ሐዘን ውስጥ ሆነው የሚችሉትን እያደረጉ ነው። ይህ ጊዜ እግዚአብሔርን ማየት የሚችሉበት፣ ዓይናቸው ወደ እግዚአብሔር ቀና ብሎ አቤቱ እግዚአብሔር ሆይ ማረንም እርዳንም የሚሉበት ጊዜ ይሆን ዘንድ እኔና እናንተ ልንጸልይላቸው ይገባል። አቤቱ እግዚአብሔር ሆይ ለልባቸው ተናገር፣ ወደ አንተ መልሳቸው፣ ይሄ ትውልድ ወደ አንተ ይመለስ ልንል ይገባል። ለምን? ነገስታት ዝለዋል። አሁን ኃያላን ዝለዋል። አሁን የዚህ አገር ጠቅላይ ሚኒስትር ጁሴፔ ኮንቴ ዛሬ ከሌሎች የአውሮፓ ሀገሮች ጋር የተነጋገሩበትን ሁኔታ የሚያሳይ ፎቶ አይቼ ጥቂት ጽሑፍ ሳነብ ምን ይላል? ከሌሎቹ የአውሮፓ ሀገር መሪዎች ጋር በ video conference ተነጋገርን ይላል። እኚህ ሰው ህዝባቸውን ለማዳን የሚችሉትን እያደረጉ ነው። ሌሎቹንም የአውሮፓ ሀገር መንግስታት በማስተባበር ላይ ናቸው። ግን በቃ ሀያላን ተጨንቀዋል ወገኖች። መዳን በእግዚአብሔር ልጅ በኢየሱስ ክርስቶስ እንጂ በኃይል እንዳልሆነ ይሄ ችግር ብቻ አሳይቷል። አውሮፓ ወደ እግዚአብሔር ሊመለስ፣ እኔና እናንተም ከትላንት ይልቅ ወደ እግዚአብሔር ልንጠጋ መልእክት አለው ይሄ አሁን እየሆነ ያለ ችግር። መዝሙር 33 ቁጥር 16 ላይ እንደዚህ ይላል፣ ንጉሥ በሰራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም ይላል። ንጉሥ በሰራዊቱ ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም። ኃያል በኃይሉ ብዛት፣ በእውቀቱ ብዛት፣ በሰራዊቱ ብዛት ያላመለጠበት፣ ትንሽ ነህ ትልቅ ነህ ያልተባለበት፣ ነጭ ነህ ጥቁር ነህ ያልተባለበት፣ እንዲህ አይነት ሁኔታ ላይ ስንደርስ ለካ መዳን ከእግዚአብሔር ብቻ ነው። እውነተኛው መዳን ከእግዚአብሔር ብቻ ነው። የሰው የሆነው ነገር limit አለው የሚለውን እንድንረዳ ያደርገናል። እዛው መዝሙር 33 17 ላይ ምን ይላል? ፈረስም ከንቱ ነው አያድንም፣ በኃይሉ ብዛት አያመልጥም። ፈረስም ከንቱ ነው። የተመካንባቸው ነገሮች፣ ሰው የተመካባቸው ነገሮች ከንቱ እንደሆኑ አየን። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ወገኖቼ እኔና እናንተ በእግዚአብሔር እንመካ። ሌሎችም እንዲሁ በእግዚአብሔር መመካት እንዲችሉ እግዚአብሔር ዓይናቸውን እንዲከፍት እንጸልይ። መመካት በፈረሱ ሳይሆን መመካት በእግዚአብሔር ነው። መመካት በእግዚአብሔር ኃይል ነው። ቁጥር 18 እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱ ወደሚታመኑ ናቸው። አያችሁ፣ የእግዚአብሔር ዓይኖች ወደ ንጉሱና ወደ ሰራዊቱ አይደሉም፣ ወደ ኃያሉና ወደ ኃይሉ አይደሉም፣ ወደ ፈረሱ አይደለም። እነዚህ ሁሉ አያድኑም። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው ነው የሚለን። የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱ ወደሚታመኑ፣ የእግዚአብሔርን የምሕረት ፊት ወደሚፈልጉ ነው የእግዚአብሔር ዓይኖች የሚመለከቱ። ስለዚህ ዛሬ መድኃኒት ሲያቅተው፣ ዛሬ የሰው ጥበብ ሲያቅተው፣ የእግዚአብሔር የምሕረት ዓይኖች ግን ይችላሉ ብለን ወደ ምሕረቱ ልንመለከት ይገባናል። ነፍሳቸውን ከሞት ያድን ዘንድ በረሃብ ጊዜ ይመግባቸው ዘንድ። አያችሁ፣ እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው። መቼ? ነፍሳቸውን ከሞት ያድን ዘንድ በረሃብም ጊዜ ይመግባቸው ዘንድ። እግዚአብሔር ነፍሳችንን ከሞት ያድን ዘንድ በረሃብ ጊዜ ይመግበን ዘንድ በምሕረቱ ወደምንታመን ወደምንፈራው ስለሚመለከት የነገስታት ልብ እንደዛለ የኔና የእናንተ ልብ ሊዝል አይገባም። ይልቁኑ ቸር ነህና መሐሪ ነህና ይቅር ባይ ነህና ድካሜን ይቅር በለኝ፣ ስንፍናዬን ይቅር በለኝ፣ እኔ በእጆችህ ላይ ራሴን ጣልኩ ልንል ነው የሚገባው። ለምን? አሁን እንዳነበብኩት፣ ከማይሻረው የእግዚአብሔር ቃል እንዳነበብኩት፣ ሰማይና ምድርን ካጸናው የእግዚአብሔር ቃል እንዳነበብኩት፣ የእግዚአብሔር ቃል የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑ፣ በራሳቸው ወደሚታመኑ ሳይሆን፣ በእውቀታቸው ወደሚታመኑ ሳይሆን፣ በምሕረቱ ወደሚታመኑ ናቸው የእግዚአብሔር ዓይኖች ይላል። ወደ እግዚአብሔር የሚጮሁትን፣ የእግዚአብሔርን የምሕረት ፊት የሚፈልጉትን እግዚአብሔር የሚመለከትበትን ምክንያት ደግሞ ሲናገር ነፍሳቸውን ከሞት ያድን ዘንድ ነው ይላል። በረሃብም ጊዜ ይመግባቸው ዘንድ ነው ይላል። ስለዚህ አለ ዳዊት፣ ነፍሳችን እግዚአብሔርን ተስፋ ታደርገዋለች።
ረዳታችንና መጠጊያችን እርሱ ነውና። ቅዱሳን ወገኖቼ፣ ወንድሞቼ፣ እህቶቼ፣ አዎ ዓለም በተጨነቀችበት በዚህ ጊዜ ለእኛና ለዓለም ተስፋ እግዚአብሔር ነው ብለን ወደ እሱ ተስፋ እናደርጋለን። በሚያዝለው ነገር አንዝልም። ተስፋ በሚያስቆርጠው ነገር ተስፋ አንቆርጥም። እንጮሃለን፣ እንጸልያለን። እግዚአብሔር ይሰማናል። እግዚአብሔር ስለኛ ምድሪቱን በምሕረት ይታደጋል። እግዚአብሔር ስለ ስሙ እኛንና ሕዝቡን ይቅር ይላል። ተስፋ ስናደርገው፣ በምሕረቱ ስንታመን፣ ፊቱን ስንፈልግ ልባችን በእርሱ ደስ ይለዋል፣ በቅዱስ ስሙም ታምነናልና ይላል። እግዚአብሔር ሲጎበኘን፣ ነፍሳችንን ከሞት ሲታደግ፣ እሱ ረዳታችንና መጠጊያችን መሆኑን ሲገልጥልን፣ ሲያሳየን፣ ያኔ ልባችን በእርሱ ደስ ይለዋል። ወገኖቼ፣ የተሸሸግንበት ይሄ ጊዜ እንዳለ በእግዚአብሔር ደስ ብሎን ከተሸሸግንበት ወጥተን ጌታ ሆይ ይህንንም የመከራ ዘመን አሳለፍከው፣ የመከራውን ወንዝ አሳለፍከው፣ የመቅሰፍቱን ወንዝ አሳለፍከው ብለን እግዚአብሔርን የምናመሰግንበት ጊዜ ይመጣል። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ በሚሆነው መቅሰፍት የነገስታት ልብ እንደወደቀ የኔና የእናንተ ልብ መውደቅ የለበትም። ነገስታት እንደፈሩ እንደተጨነቁ እኔና እናንተም መፍራትና መጨነቅ የለብንም። የእነሱን አይነት መሆን የለበትም። እነሱ ኃይለኛውን አምላክ፣ ኃያሉን አምላክ፣ ሁሉን የሚችለውን አምላክ ስላጡ ነው፣ ስላላገኙት ነው። ተስፋ የሚያደርጉት አጡ። በእውቀታቸው ነበር ተስፋ የሚያደርጉት፣ በጥበባቸው ነበር ተስፋ የሚያደርጉት። በሚችሉት ያህል ሞከሩ። የሰው እውቀት ግን ውስን ነው። የሰው ችሎታ ግን ውስን ነው። የሰው መድኃኒት ግን ውስን ነው። አምላካችን እግዚአብሔር ግን አይወሰንም። አምላካችን እግዚአብሔር ግን ሁሉን ይችላል። የሚረዳን፣ የሚታደገን፣ የሚያሻግረን ግን ሁሉን ይችላል። ስለዚህ አይኖቻችን እግዚአብሔርን ሊመለከቱ ይገባል። ለዚህ ነው ዳዊት ልባችን በእርሱ ደስ ይለዋል አለ፣ በቅዱስ ስሙም ታምነናልና። አቤቱ ምሕረትህ በላያችን ትሁን፣ በአንተ እንደታመንን። እግዚአብሔር ሆይ በአንተ እንደታመንን፣ በአንተ ተስፋ እንዳደረግን፣ በጨነቀን ጊዜ ቀና ብለን ወደ አንተ እንደተመለከትን ምሕረትህ በእኛ ላይ ትሁን፣ ቸርነትህ እጅ በእኛ ላይ ትሁን ይላል። አያችሁ ወገኖቼ፣ ይሄ መከራ፣ ይሄ ቸነፈር፣ ይሄ ኮሮና ቫይረስ እያስተማረን ያለው መድኃኒት ለካ እውነተኛው መድኃኒት እግዚአብሔር ብቻ ነው። ተስፋ ሊደረግ የሚገባ፣ ልንተማመንበት የሚገባ፣ የማይከለከል፣ እስከዚህ ድረስ ብቻ ትችላለህ፣ ከዚህ በላይ አትችልም የማይባል እግዚአብሔር ብቻ ነው። የሰው የሆነው ጥበብ ግን ከዚህ በላይ አይችልም የሚባል ነው ሊለን የመጣው። ይህንን ነው አንዱ የምናገኘው መልእክት። ስለዚህ የማይከለከለውን እንያዘው። የማይከለከለው ጋር ያለንን ግንኙነት አናበላሸው። ሁሉን ከሚችል አምላክ ጋር ያለን ህብረት ጤናማ ይሁንልን፣ አይበላሽብን። ወገኖቼ፣ ቅዱሳን ወንድሞች፣ እህቶች፣ ተስፋ አለ። ለጻድቁ ተስፋ አለ፣ ለምስኪኑ ተስፋ አለ፣ በእግዚአብሔር ለሚታመኑት ተስፋ አለ። ምንም እንኳን በተከበበች ከተማ ብንሆን፣ በሚያስፈራ ሁኔታ ውስጥ ብንሆን፣ ጌታን ይዘን ተስፋ አለ። ቅዱሳን ወንድሞች፣ እህቶች፣ ተስፋ አለ። ከኛ የሚገባውን ካደረግን ተስፋ አለ። እግዚአብሔር መድኃኒታችን ነው። እግዚአብሔር ተስፋችን ነው። እግዚአብሔር መመኪያችን ነው። መዝሙር 53 ቁጥር 3 ሰይፍህን ምዘዝ፣ የሚያሳድዱኝንም መንገዳቸውን ዝጋ፣ ነፍሴን መድኃኒትሽ እኔ ነኝ በላት ይላል ዳዊት ሲጸልይ። አቤቱ እግዚአብሔር ሆይ ሰይፍህን ምዘዝና አለ፣ የሚያሳድዱኝን መንገዳቸውን ዝጋባቸው፣ ነፍሴንም መድኃኒትሽ እኔ ነኝ በላት። ዛሬ እኔና እናንተ መጸለይ ያለብን እግዚአብሔር ሆይ እኔ መድኃኒትሽ ነኝ በላት ለነፍሴ፣ ከፍርሃቷ ይልቅ አንተን ተስፋ እንድታደርግ ለነፍሴ ተናገራት። ነፍስ የምታርፈው ጌታዋን ስትሰማ ነው። ቅዱሳን፣ ነፍስ የምታርፈው የጌታ ቃል ወደ ውስጧ ሲገባ ነው። ጌታ ለነፍስሽ መድኃኒት ነኝ ሲላት ነው። ለነፍስህ መድኃኒት ነኝ ሲላት ነው። ስለዚህ ዳዊት ሲጸልይ መንገዳቸውን በጠላቶቼ ላይ ዝጋባቸውና ሰይፍህን ምዘዝባቸውና ነፍሴን ደግሞ እኔ መድኃኒትሽ ነኝ አይዞሽ በላት። አጽናናኝ ጌታ ሆይ፣ አበርታኝ ጌታ ሆይ፣ ወደ አንተ እንድመለከት አድርገኝ ጌታ ሆይ። ወገኖቼ ለካ እውነተኛ መድኃኒት የሰው መድኃኒት አይደለም። የሰው መድኃኒት ልክ አለው። እስከዚህ ድረስ ብቻ ነው መሄድ የሚችለው። አምላካችን እግዚአብሔር ግን የዘላለም መድኃኒት ነው። ለነፍስ፣ ለስጋ፣ ለመንፈስ መድኃኒት ነው። እሱ ተስፋችን ነው። እሱ አለኝታችን ነው። ስለዚህ ዓይናችን እሱን ታያለች፣ ልባችን በሱ ይታመናል። መዝሙር 42 ቁጥር 5 ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ ይላታል። ለካ ዳዊትም መድኃኒት አጥቶ ተጨንቆ ነፍሱ ተጨንቃ የነበረበት ጊዜ አለ። ታውኮ የነበረበት ጊዜ አለ። ግራ ተጋብቶ የነበረበት ጊዜ አለ።
ምን ይላታል? ከነፍሱ ጋር ያወራል። አብሮት የሚያወራው እንኳ ሰው አጥቶ ከነፍሱ ጋር ዳዊት እያወራ ምን አለ? ነፍሴ ሆይ ስለምን ታዝኛለሽ አለ። ነፍሱ ሲመለከት በዙሪያው የሚሆነውን ነገር አይታ እያዘነች ነው፣ እየተጨነቀች ነው፣ ግራ እየተጋባች ነው። ነፍሱ አዝና እሱን ታውከዋለች፣ ታስጨንቀዋለች። ስለዚህ እንዲህ አላት። እግዚአብሔርን ተመልክቶ ዞር አለና፣ የእግዚአብሔርን ሁሉን ቻይነት ተመልክቶ ወደ ነፍሱ ዞር አለና፣ ስሚ ነፍሴ አላት፣ የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ አላት። በዚህ የምታመንበት ባጣሁበት ጊዜ፣ ተስፋ የማደርገው ባጣሁበት ጊዜ፣ ተስፋ የሚደረገውን ከሁሉ በላይ የሆነውን እግዚአብሔርን አይቼዋለሁና ነፍሴ ሆይ በእግዚአብሔር ታመኚ፣ አመስግኚው እግዚአብሔርን አለ። ወገኖቼ አንታወክ፣ በእግዚአብሔር እንታመን። አዎ ዙሪያችን የሚያውክ ነገር አለ። ከሚያውከን ነገር በላይ እግዚአብሔር የታመነ አምላክ ነው። እግዚአብሔር እርሱ መድኃኒታችን ነው። እግዚአብሔር መድኃኒትነቱ የዘላለም ነው። እግዚአብሔር የማይፈታው፣ እግዚአብሔር መልስ የማይሆነው፣ እግዚአብሔር የማያስተካክለው ነገር የለም። እንደ ሰዎች መድኃኒት ይሄኛውን አልችልም አይልም። ለእግዚአብሔር ሁሉ ይቻላል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ለአምላካችን ለእግዚአብሔር ሁሉ ይቻላል። መዝሙር 74 ቁጥር 12 ላይ ስለ መድኃኒት ሲናገር እንዲህ ይላል፣ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድር መካከል መድኃኒትን አደረገ ይላል። እግዚአብሔር ግን ከዓለም አስቀድሞ፣ ፍጥረት ሳይፈጠር አስቀድሞ፣ የሰው ዘር ሳይኖር አስቀድሞ፣ ተራራው ከዋክብቱ ሳይኖር፣ መላእክቱ ፍጥረቱ ሳይኖሩ፣ የተፈጠረው ነገር ሳይፈጠር፣ እግዚአብሔር ግን ከዓለም መፈጠር አስቀድሞ ንጉሥ ነው፣ ገዢ ነው። ዛሬም ንጉሥ ነው፣ ዛሬም ገዢ ነው። በምድር መካከል፣ በሰው ልጆች መካከል ሰው መድኃኒት ላጣለት ነገር እሱ መድኃኒት አደረገ ይላል። የእኛ መድኃኒት የዘላለም አምላክ ልዑል እግዚአብሔር ንጉሳችን ነው። ዛሬ ያሉ ነገስታት ትላንት አልነበሩም። የዛሬ 30፣ 40 ዓመት፣ 100 ዓመት አልነበሩም። ዛሬ ያሉ ነገስታት ዛሬ ነው ያሉት። አንድ ቦታ ላይ ስልጣናቸውም እውቀታቸውም ሁሉም ነገር አብሮ ይሻራል። የእኛ አምላክ ግን ከዓለም አስቀድሞ ነበረ ይለዋል። ከዓለም አስቀድሞ እግዚአብሔር ንጉሥ ነው። ፍጥረት ሳይፈጠር ንጉሥ የነበረ እግዚአብሔር መድኃኒትን በምድር መካከል አደረገ። ለእኔና ለእናንተ እግዚአብሔር መድኃኒት አዘጋጀ። ስለዚህ እሱ ራሱ መድኃኒታችን ነው። እሱ ራሱ ተስፋችን ነው። የምንመለከተው፣ የምንጽናናው፣ ተስፋ የምናደርገው ከሰው በሆነው መድኃኒት ሳይሆን ከእግዚአብሔር በሆነው መድኃኒት ነው። የሰው መድኃኒት እስከ ምን እንደሚሄድ አይተናል። ያን ያህል ብቻ እንጠቀምበታለን። ለሰው መድኃኒት ለከበደው ነገር፣ የሰው መድኃኒት መፍትሄ ሊሰጠው ላቃተው ነገር እግዚአብሔር አምላካችን እሱ መድኃኒታችን ነው። የእግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን። ቅዱሳን ልባችሁ በዚህ ጽናና። እግዚአብሔር በምድር መካከል መድኃኒት አደረገ። እግዚአብሔር በምድር ላይ ፈውስ አደረገ። እሱ ራሱ እግዚአብሔር መድኃኒታችን ነው። መዝሙር 85 ቁጥር 7 ላይ እንዲህ ይላል፣ አቤቱ ምሕረትህን አሳየን፣ አቤቱ መድኃኒትህንም ስጠን ይላል። አቤቱ እግዚአብሔር ሆይ ተጨንቀናል፣ ምሕረትህን አሳየን። አቤቱ እግዚአብሔር ሆይ መድኃኒት ከሰው አጥተናል፣ መድኃኒትን ስጠን። ለካ እነ ዳዊት ትላንትና ይህን ጸሎት ጸልየው መልስ አግኝተዋል። ዛሬ እኔ፣ አንቺ፣ አንተ ጸልየን መድኃኒት እናገኛለን፣ መልስ እናገኛለን። አንዝልም። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ ትላንት የዳዊት አምላክ ዛሬ የኔና የእናንተ አምላክ ነው። አቤቱ መድኃኒት ስጠን ብለን መድኃኒት እንቀበላለን። እናልፋለን። ይሄን ጊዜ፣ ይሄን የመከራ ጊዜ፣ ይሄን የፈተና ጊዜ እናልፋለን። ቅዱሳን ወንድሞች፣ እህቶች፣ ስለዚህ ልባችን መዛል የለበትም። ስለዚህ ተስፋ መቁረጥ የለብንም። መዝሙር 106 ቁጥር 4፣ አቤቱ በሕዝብህ ሞገስ አስበን፣ ለሕዝብህ በወሰንከው ሞገስ አስበን፣ በመድኃኒትህም ጎብኘን። እግዚአብሔር ሆይ በሕዝብህ ሞገስ አስበን፣ ለሕዝብህ በተለየ ሞገስ፣ መቅሰፍት ወደ ቤትህ አይገባም፣ ክፉ ነገር ወደ አንተ አትቀርብም ብለህ በተናገርከው በዚያ ሞገስ አስበን። እግዚአብሔር ሆይ በመድኃኒትህ ጎብኘን። መድኃኒትህ ካልጎበኘን መፍትሄ የለንም፣ ተስፋ የለንም። ስለዚህ እግዚአብሔር ሆይ አንተ በመድኃኒትህ ጎብኘን ይላል። ወገኖቼ መድኃኒታችን እግዚአብሔር ለሕዝቡ በሰወረው ለምርጦቹ ባሰበው ሐሳብ እኔና እናንተን ይጎበኛል። እኔና እናንተን ይሄን ጊዜ እንድናልፍ ያደርገናል። ቅሬታዎቹን ያስቀራል።
ለስሙ ክብር የመረጠንን እኔና እናንተን ያስቀረናል፣ ያሻግረናል። ከኛ የሚጠበቀውን ካደረግን አምላካችን እግዚአብሔር፣ ለሁሉ መድኃኒት የሆነው እግዚአብሔር፣ ልጁን እስከ መስጠት የወደደን እግዚአብሔር፣ አንድ ልጁን ያልከለከለን እግዚአብሔር። ወገኖቼ፣ ትላንት እኮ እኔና እናንተ ሳናውቀው ነው እግዚአብሔር ልጁን የሰጠን። ሳናውቀው ነው ያወቀን፣ ሳንወደው ነው የወደደን። አስቀድሞ ወዶን ነው እሱን መውደድን ያስተማረን። ስለዚህ ይሄ አስቀድሞ የወደደን፣ ሳናውቀው እንኳን ያውቀን የነበረ እግዚአብሔር ዛሬ በጥቂቱም ቢሆን ፈሪሃ እግዚአብሔር እኔና እናንተ ውስጥ በገባበት ጊዜ ጌታ አይጥለንም፣ አይተወንም። መድኃኒት ይሆንልናል፣ ይረዳናል፣ ያሻግረናል። በመድኃኒቱ ያስበናል፣ በሞገሱ ያስበናል፣ ይጎበኘናል ወገኖቼ። ስለዚህ በዙሪያችን በምንሰማው ነገር አንጨነቅም። ቤተ ክርስቲያን ውስጥ ባለመገናኘታችን አምልኮ አይቋረጥም፣ ጸሎት አይቋረጥም። እግዚአብሔርን መፍራታችን፣ እግዚአብሔርን ተስፋ ማድረጋችን አይቋረጥም። ለምን? አምላካችን እግዚአብሔር በዙፋኑ ላይ ነው ወገኖች። አምላካችን እግዚአብሔር እሱ በዙፋኑ ላይ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ይሄን በመታመን በመድኃኒት ጎብኘን ብለን እንጸልያለን ማለት ነው። እግዚአብሔር ሆይ፣ ይህችን ጣሊያን ምድር፣ እያለቀሰች ያለችውን የጣሊያን ምድር አስባት። አውሮፓውያንን አስባቸው። ኢትዮጵያችንን አስብ፣ ኤርትራችንን አስብ። ጌታ ሆይ፣ በምድር ዙሪያ እያለቀሱ ያሉትን አስብ። ጌታ ሆይ፣ አስባቸው እንላለን። ልዑል አምላክ እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በፊትህ እንጮኻለን። እውነት ነው፣ መድኃኒት አንተ ነህ፣ ተስፋ አንተ ነህ። ከሰው ተስፋ የሚደረግ ነገር በጠፋ ጊዜ፣ ሰው መድኃኒት ባጣ ጊዜ፣ ኃያል በኃይሉ መዳን ባቃተው ጊዜ፣ አዋቂ በእውቀቱ ማምለጥ ባቃተው ጊዜ፣ የሰው እውቀት ውስን መሆኑን ባየን ጊዜ የማትወሰነውን አንተን ፈለግንህ። አቤቱ በምሕረትህ ብዛት ፈለግንህ ጌታ ሆይ፣ በኢየሱስ ክርስቶስ ስም በርኅራኄ አስበን። አቤቱ በመድኃኒትህ ጎብኘን። ይህቺ ምድር ጌታ ሆይ፣ እያለቀሱ ያሉ ቤተሰቦች፣ እያለቀሱ ያሉ ዶክተሮች፣ እያለቀሱ ያሉ ነርሶች ጌታ ሆይ፣ እያለቀሰ ያለው ትውልድ ጌታ ሆይ፣ በኢየሱስ ክርስቶስ ስም በምሕረት ይታሰብ። አቤቱ ጌታ ሆይ፣ የእኛና የዚህ ሕዝብ ኃጢአት አይቆጠር። በኢየሱስ ክርስቶስ ክቡር ደም ጌታ ሆይ፣ ኃጢአት ከዚች ምድር ላይ ይሻር። ያመፅንብህ ጌታ ሆይ፣ አፋችንን እንደ ልባችን በፊትህ የከፈትን ጌታ ሆይ፣ ነውር የሆነውን ነገር ትክክል ነው ብለን የተከተልንበት ያ ዘመን ጌታ ሆይ፣ በኢየሱስ ክርስቶስ ክቡር ደም ይወገድልን ዘንድ እጸልያለሁ። በኢየሱስ ክርስቶስ ስም ጌታ ሆይ፣ የሰው ልብ ወደ አንተ እንዲመለስ፣ የትውልድ ልብ ወደ አንተ እንዲመለስ፣ ውስንነቱን አውቆ የማትወሰነውን አንተን እንዲፈልግ እግዚአብሔር ሆይ፣ በናዝሬቱ በኢየሱስ ስም ለትውልድ ራራ። በጌታ በኢየሱስ ስም ለዚህ ሕዝብ ራራ። አቤቱ ጌታ ሆይ፣ በመድኃኒትህ ጎብኘን፣ ለሕዝብህ በሆነ ሞገስ አስበን ተብሎ እንደተጻፈ እግዚአብሔር ሆይ፣ ሕዝብህ በየቦታው ተሸሽጎ ስምህን ሲጠራ፣ እግዚአብሔር ሆይ፣ ሕዝብህ በስፍራ ሁሉ ጌታ ሆይ ወደ አንተ ሲጣራ፣ ተጨንቆ ወደ አንተ ሲጮህ፣ በኢየሱስ ክርስቶስ ስም ሕዝብህን ምሕረት ይሸሽግ። የጌታ የኢየሱስ ክቡር ደም ይሸሽገን። ሕፃናቶቻችን በኢየሱስ ደም ይሸፈኑ። አዛውንቶቻችን በጌታ በኢየሱስ ደም ይሸፈኑ። ወጣቱ ጌታ፣ ወንዱ፣ ሴቱ በኢየሱስ ክርስቶስ ክቡር ደም ይሸፈን። አቤቱ መቅሰፍት ይከልከል ጌታ ሆይ። እነሆ በፋሲካ ደም ምክንያት ጌታ ሆይ፣ በበጉ ደም ምክንያት ሞት እንዳለፈ በኢየሱስ ክርስቶስ ስም ሞት ይለፈን። በጌታ በኢየሱስ ደም አለ ጊዜ መሞት ይለፈን ጌታ ሆይ። አንተ ያላመጣኸው ጥሪ በኢየሱስ ስም ሕዝብህን ይለፍ። አቤቱ ጌታ ሆይ፣ ተሰብስበን እንድናመሰግን በጤንነት አልፈን በእምነት በርትተን ጌታ ሆይ ጸንተን ይልቁኑ ከአንተ ጋር ተስማምተን ከእንግዲህ በኋላ የምትሰጠንን እድል በማናበላሽበት መንገድ ተሰብስበን ስምህን እንድናመሰግን ስለምትረዳን አመሰግንሃል። ይህን ጸሎት የሰሙ ወንድሞቼ፣ እህቶቼ፣ ቅርብና ሩቅ ያሉ ወገኖቼ በኢየሱስ ስም ልባቸው ይታደስ፣ መንፈሳቸው ይበርታ፣ መጽናናትና ተስፋ መሰነቅ ይሁንላቸው። እግዚአብሔር የዘላለም አምላክ ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ለአንተ ብቻ ይሁን። እግዚአብሔር ሆይ ከፍ ከፍ እናደርግሃለን፣ እናመሰግንሃለን። ሕያውና ጻድቅ በሆነው አንድያና ብቸኛ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን፣ አሜን፣ አሜን። እግዚአብሔር ስሙ የተባረከ ይሁን። ቅዱሳን ወንድሞቼ እህቶቼ፣ ይህን መልእክት የምትሰሙ፣ ጌታን የምታውቁ፣ ጌታን የማታውቁ፣ እውነተኛው መድኃኒት፣ መሸሸጊያ፣ ተስፋ፣ በንስሐ ብንፈልገው የማናፍርበት፣ ይሄን አልችልም የማይለን፣ እስከዚህ ነው እንጂ ከዚህ በላይ አቅም የለኝም የማይለንን ጌታን እንድታውቁ፣ ከእሱ ጋር እንድትጣበቁ በጌታ ፍቅር እጠይቃችኋለሁ። ጌታ ኢየሱስ ይባርካችሁ።
እንግዲህ ጌታ ቢፈቅድና ብንኖር ነገ እንገናኛለን። ነገ እሁድ ስለሆነ በአምልኮ ሰዓት ጠዋት ላይ ነው ፕሮግራም የሚኖረን። ስለዚህ እንደ እግዚአብሔር ፈቃድ ጌታ ቢፈቅድና ብንኖር ነገ alle 11 አካባቢ እንገናኛለን። ወይም በጣሊያን አቆጣጠር 11 ሰዓት አካባቢ ጀምሮ ለቤተ ክርስቲያናችን አባላት ይኖረናል። ከዚያ በኋላ ደግሞ መሰረታዊ ክርስትና ትምህርት ለምትማሩ ከዚያ በኋላ ባለው ጊዜ ከ12 ሰዓት ጀምሮ ወይም በፈረንጆቹ አቆጣጠር 12 ሰዓት፣ በአማርኛ 6 ሰዓት ጀምሮ ደግሞ ለሁሉም ክፍት የሆነ ፕሮግራም ይኖረናል። ጌታ ይረዳናል። ወገኖች፣ ልባችሁ አይውደቅ፣ ልባችሁ አይዛል። ሌላው እንደው ደግሜ ደግሜ በተደጋጋሚ የማስጠነቅቀው መጠንቀቅ አትርሱ። በጥንቃቄ እንውጣ፣ በጥንቃቄ እንግባ። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ተብሎ እንደተጻፈ መጠንቀቅ ይገባናል። ሰሞኑን የጣሊያን የአየር ሁኔታ ወደ ቅዝቃዜ ይወርዳል እየተባለ ነው። የሚቀዘቅዝ ከሆነ መቀዝቀዝ በራሱ የሚያመጣቸው ችግሮች ስላሉ ከዚያ ለመጠበቅ፣ ከቅዝቃዜው ለመጠበቅ አቅም የቻለውን የምንችለውን ሁሉ በማድረግ በጤናማነት ለመቆየት ጥረት እናድርግ። ጉንፋን እንዳይዘን ማለት ነው። ጉንፋን ቢይዘን ደግሞ መጨነቅ የለብንም። ተገቢውን ነገር ማድረግ ነው ያለብን እንጂ መጨነቅ የለብንም። እኛ ጌታ አለን ወገኖቼ። ጌታ ኢየሱስ ይወዳችኋል። ጌታ ኢየሱስ ይወደናል። ጌታ እኔንም እናንተንም ይወዳል። እኔም እወዳችኋለሁ። ጌታ ይባርካችሁ። ሰላም እደሩ። ይሄንን መልእክት ለትውልድ አስተላልፉ። ሰው እውነትን ይስማ፣ ከአምላኩ ጋር ይታረቅ። ተባረኩልኝ።